ክቡር አባታችን ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን በመካከላችን አሉ። ቃሉን ይመግቡናል። ባለንበት ሆነን በጸጥታ እንማራለን። መድረኩን ለአባታችን እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ዓለምን በከሃሊነቱ የፈጠረ፣ የፈጠረውን ዓለም በቸርነቱ የሚመግብ፣ ሥጋችን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ሁሉ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በጸናች መንግስቱ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት ረድኤት ሁሉ ከሁላችን ጋር ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የደብረ ገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የድኅነት ቤተሰቦቹ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ቸሩ አምላካችን ኢየሱስ ክርስቶስ በዚህ ቅዱስ ቦታ እንድንቆም ስለፈቀደልን፣ እንድናስቀድስ ስለረዳን፣ ከቅዱስ ምስጢሩ ስላሳተፈን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የወይን ባለቤት በሚል ርዕስ ነው የምንማማረው። እስኪ በሉ ድገሙ። ሶስተኛ ድገሙ። ቅድም በቅዳሴ ላይ የተነበበልን የዕለቱ ወንጌል ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 33 ላይ የምናገኘው ኃይለ ቃል ነው። ብእሲ በዓለ ወይን ተከለ ዐጸደ ወይን፣ የወይን ባለቤት የሚሆን አንድ ሰው ወይን ተከለ። ወጸቆነ ሎቱ ጸቆነ፣ ቅጥር ወይም አጥር አበጀለት። ወአክረየ ሎቱ ምክያደ፣ መጭመቂያም ሰራለት። ወሐነጸ ሎቱ ማኅፈደ፣ ግንብም ገነባለት። ወሤመ ዐቀብተ ወነገደ፣ ጠባቂዎችን ሹሞለት ወደ ሩቅ አገር ሄደ። ወአመ በጽሐ ጊዜ ፍሬሁ ፈነወ አግብርቲሁ ኀበ ዐቀብት ከመ ያምጽኡ ሎቱ። ፍሬ የሚያፈራበት ጊዜ በደረሰ ሰዓት ባሮቹን አገልጋዮችን ከወይኑ አምጡልኝ ብሎ ሰደዳቸው ይላል። ወሶበ ርእይዎ እሙንቱ ዐቀብት፣ እነዚህ ጠባቂዎችን ባዩአቸው ጊዜ ቦ ዘቀተሉ፣ የገደሉት አለ፣ ወቦ ዘወገሩ፣ በድንጋይ የወገሩትም አለ፣ ወቦ ዘቀሠፉ፣ የገረፉትም አለ ይላል። ወእምዝ ፈነወ ካልአነ አግብርተ ዘይበዝኁ እምእሉ፣ ከነዚያ የሚበዙ ሌሎች ባለሟሎችን ሰደደ ይላል። እነዚያንም እንዲሁ አደረጉባቸው። ወእምዝ ፈነወ ለወልዱ እንዘ ይብል የኀፍርዎ ለወልድየሰ፣ ልጄን ቢያንስ ያፍሩታል ብሎ ልጁን ሰደደ። ወሶበ ርእይዎ እሙንቱ ዐቀብት፣ እነዚህ ጠባቂዎችም ልጁን ባዩ ጊዜ ነዋ መዋርስቲሁ ንዑ ንቅትሎ ወንረስ ርስቶ፣ እነሆ ወራሹ መጣ እንግደለውና ርስቱን እንውረስ አሉ። ወሶበ ይመጽእ በዓለ ዐጸደ ወይን ምንተ ይሬስዮሙ ለእሉ ዐቀብት፣ የወይኑ ባለቤት በመጣ ጊዜ እነዚህን ጠባቂዎች ምን ያደርጋቸዋል አላቸው። ያጠፍኦሙ በእኪት፣ በክፉ መከራ መቅሰፍት ፈርዶ ያጠፋቸዋል፣ ወይኑንም ለሌሎች ይሰጣል አሏቸው ይላል። ፈሪሳውያንም ይህ በእነሱ እንደተመሰለ ባያውቁ አደነቁ ይላል። አማን እብለክሙ እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። ግንበኞች አናጺዎች የናቋት ደንጊያ እሷ የማዕዘን የሕንፃ አስተጋባይት ራስ ሆነች። ወነካር ይእቲ ለአዕይንቲነ፣ ይህችም ለዓይናችን ድንቅ ናት። እምኀበ እግዚአብሔር ይእቲ፣ ይህችውም ከእግዚአብሔር የሆነች ናት። ወኵሉ ብእሲ ዘወድቀ እንተ ባቲ እብን ይትቀጠቀጥ፣ በዚያች ድንጋይ ላይ የወደቀ ሰው ሁሉ ይሰበራል። ወተሐርጾ ትፈጨውማለች ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እንደዚህ ከሆነ ፍች አለው አይደለም? መንፈሳዊ ፍቹን እንነጋገርና ዕለተ ሰንበት ስለሆነ ቤተክርስቲያንም ስላደራችሁ ትንሽ ነገር ብቻ ነው የምንማማረው ማለት ነው። በዓለ አጸደ ወይን እግዚአብሔር ኢየሱስ ክርስቶስ መቼ ስለ ነፍሳችን ጥቅም፣ ለስጋችን ፈውስ፣ ለአእምሯችን ልዕልና የሚሆን ነገር ነው የሚናገረው እና ይህንን ነገር ስለምንድን ነው የተናገረው? ስለ አትክልት መቼም አትክልት እንዴት እንደሚተከል ዘር አዘራርና አትክልት አተካከል ሊያስተምር አይደለም። ክርስቶስን ያህል አቻ የሌለው አምላክ ስለ አትክልት ሊያወጋ ሊናገር ፈልጎ አይደለም። ምንድን ነው ሐሳቡ ነው? ነፍሳችን በዛሬው ዕለት ዕለተ ሰንበት ቋጥራው የምትሄደው ስንቅ ምንድን ነው? እግዚአብሔር በዚህ ሊያስተምረን የፈለገው ምንድን ነው? በቅዳሴ ላይ አንድ ነገር መናገር እፈልጋለሁ። ቅዳሴ ላይ የሚነበበው ቃለ እግዚአብሔር ቀጥታ ለነፍስ የተጻፈ አድራሻ ነው እና ቅዳሴ ላይ የሚነበበውን ቃለ እግዚአብሔር በደንብ አድርጋችሁ ስሙ። አቋርጣችሁ ራሱ ቅዱስ ባይባልም ደስ ይለኛል። የዕለቱ ምንባብ ማለቅ አለበት። ለዕለቱ የተመደበው ምንባብ ዲያቆኑ መጨረስ አለበት። ስለዚህ በደንብ ማዳመጥ አለብን። ይገርማችኋል፣ ቅዳሴ እንደ ቅዳሴ ያለ በምድርም በሰማይም የሚተካከል ሀብት የለም። ቅዳሴ በምናስቀድስበት ጊዜ ካህኑ ለቅዳሴ ሲገባ ተመልከቱ። ለቅዳሴ በሚገባበት ጊዜ መጀመሪያ ልብስ ሲለብስ ልኩ የሆነውን ልብስ መርጦ ይልበስ ይላል ካህኑ። የማያጥረውን የማይረዝመውን። ካህኑ ቃልን ነው የሚወክለው፣ ከሰማይ የወረደውን ቃል ስጋ ሊሆን የመጣውን ማለት ነው። ወይም ከአብ ከወልድ ከመንፈስ ቅዱስ ወልድን ነው የሚወክለው። ልብሱ ወልድ ከድንግል ማርያም የለበሰውን ስጋ ነው የሚወክለው። ወልድ ከድንግል ማርያም የለበሰውን ስጋ ይወክላል። ቢያጥርና ቢረዝም ልኩ ያልሆነውን ልብስ ቢለብስ መለኮትና ስጋ ወይም መለኮትና ትስብእት በትክክል አልተዋሃዱም ብሎ እንደ መካድ ይቆጠራል። አንድ ካህን ልብሰ ተክህኖ ከለበሰ በኋላ ቅዳሴው ሳያልቅ አያወልቀው። ቢያወልቀው መለኮትና ስጋ ከተዋሃዱ በኋላ ተለያይተዋል ብሎ እንደ ካደ ነው የሚቆጠርበት። ካህኑ ቅዳሴ ከገባ ጀምሮ እስከሚያልቅ ድረስ ያለችው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር የኖራትን አገልግሎት የምትወክል ናት። ይገርማችኋል። ቄሱ ቅዳሴ ሲቀድስ ቢደገፍ፣ ግድግዳውን ቢደገፍ ክርስቶስ በዚህ ዓለም አርፎ ነበር እንዳለ ይቆጠርበታል። ቀጥ ብሎ ቆሞ መቀደስ አለበት። አያርፍም። ክርስቶስ 33 ዓመት በዚች ዓለም እረፍት አልነበረውም። እረፍት አልነበረውም። እንደተማራችሁት በወንጌል እንደተጻፈው ለቆናጽል ግበ ቦሙ፣ ለቀበሮዎች ጉድጓድ አላቸው፣ ወለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎችም ጎጆ አላቸው፣ ለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ አላረፍም ጌታ። መዓልተ ይሜህር ውስተ ደብረ ዘይት ወሌሊተ ይቤይት ውስተ ደብረ ዘይት። ቀን በቤተ መቅደስ ያስተምራል፣ ሌሊት ደብረ ዘይት ቆሞ ሲጸልይ ያድራል። እረፍት አልነበረውም። ወኵሉ ለለ አሐዱ አሐዱ ገብኡ ውስተ ቤቶሙ ወእግዚእ ኢየሱስኒ ሖረ ውስተ ደብረ ዘይት ወአንግሀ ወሶበ ኮነ ጽባሐ ቦአ ውስተ ምኵራብ ወአኀዘ ይምሀሮሙ። ሁሉም ሲማር ውሎ ወደ ቤቱ ሄደ። ጌታ ኢየሱስ ግን ወደ ደብረ ዘይት ሂዶ አነጋ። ሲነጋም ወደ ቤተ መቅደስ ገብቶ ማስተማር ጀመረ ይላል። እረፍት አልነበረው እና ይቺ የምናስቀድስባት ጊዜ የክርስቶስ ዘመነ ሥጋዌን የምትወክል ናት። በምድር ሰው ሆኖ ያገለግላትን አገልግሎት ነው የምትወክለው። ከዚያ በኋላ ተመልከቱ። መጀመሪያ ቅዳሴ ሲገባ ከየት ነው የሚመጡት? ያው እዚህ ቤተልሔም አልሰራችሁም አይደል? ይሰራል፣ ወደፊት ይሰራል፣ ቤተክርስቲያኑ እየሰፋ ስለሆነ። ስለዚህ ቤተክርስቲያን ይሰራል። ከቤተልሔም ይመጣሉ ዲያቆኖቹ አይደለም? ክርስቶስ የተወለደው የት ነው? ከቤተልሔም ተወለደ አለ። ይሄ መቅደሱ ቀራንዮን ነው የሚወክለው። ስለዚህ ከቤተልሔም ተወልዶ ቀራንዮ ምን ታደረገ? ተሰዋልን ለኛ ማለት ነው። እዚህ ይሰዋል፣ ይፈተታል። አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ።
ብፁዓን ንሕነ ዘአፈድፈድናሁ ንዝየ ንሠውዐከ ለለ ዕለቱ ወንጠብሐከ ዝየ ወበዝ ደምከ ነሐጽብ ጌጋየ ይላል ቄሱ። ቅዳሴ ቀድሶ አቁርቦ ከተመለሰ በኋላ እንዘ ብዙኃን የሚባል ጸሎት አለ። በየዕለቱ ዕለተ ዓርብን እንፈጽማለን ቅዳሴ። ይሄ ቀራንዮ ነው። እዚህ ላይ ይፈተታል። ስለዚህ ቤተልሔም ላይ ልደቱን ሰበክን፣ ቀራንዮ ላይ ሞቱን እንሰብካለን። እግዚኦ መሐረነ ክርስቶስ በሚባል ጊዜ ቄሱ ህብስቱ ያለበትን ጻሕል ይባላል፣ ወይም ህብስቱ ያለበትን መቀመጫውን ያነሳዋል። ትንሣኤውን ነው የሚያመለክተው። ክርስቶስ ተነሳ እንላለን። መጨረሻ ላይ አሁን እንግዲህ ይኸው ትምህርቱ ሲያበቃ አድኑ ከተባለ በኋላ ቄሶች ሁል ጊዜ ወይም ካህናት በምንድን ነው የሚባርኩት? ሌላ ቀን። ዛሬ ግን አስቀድሰን ሲያበቃ በምንድን ነው የሚባርኩት? በእጃቸው። ለምን ይመስላችኋል? ለምንድን ነው? ይቺ ደግሞ ቄሱ ይባርክና የፈለገ ቢቸኩል በዚሁ መውጣት አይችልም። ወደ መቅደስ ገብቶ ከመቅደስ ነው ወደ ቤቱ የሚሄደው። እናንተን ይባርክና ሁላችን ይባርክና ወደ መቅደስ ይገባል። ይሄ ደግሞ ክርስቶስ በእጁ ነው ሐዋርያትን ባርኮ አረገ ማለት ነው። ይሄ ዕርገትን የሚወክል ነው። ከልደቱ እስከ ምኑ ድረስ? እስከ ዕርገቱ ድረስ እዚህ ይፈጸማል። ሐዋርያትን ከሊቀ ጵጵስና እስከ ፕትርክና ድረስ ሰጥቷቸው በዕለተ ዓርብ ወእንዘ ይባርኮሙ ተራሐቆሙ፣ እየባረካቸው ራቃቸው፣ ከፍ ከፍ አለ ብሎ በሉቃስ ወንጌል ምዕራፍ 24 ላይ እንደተጻፈልን ባርኳቸው አረገ። ይሄ ቡራኬ ዕርገቱን የሚወክል ነው። ስለዚህ እዚህ ስናስቀድስ ሊቀ ካህናት ኢየሱስ ክርስቶስ ይገኛል። እዚህ የሚባርከው ራሱ ነው። ቅዱስ ቄርሎስ በሃይማኖተ አበው እንደተናገረ ቄሱ እንደ ጉጠት ነው። ጉጠት ታውቃላችሁ? እንደ ማቀበያ ማለት እንደ ማንኪያ ነው። ካህን መሳሪያ ነው። ቅዳሴውን አጠቃላይ የሚያከናውነው ክርስቶስ ነው። ይገኛል። እሱ እዚህ ሊቀ ካህናት ሆኖ ራሱ ያከናውናል። ራሱ ደግሞ ምንድን ነው? በግ ሆኖ ይሰዋል። ራሱ ደግሞ ጸሎት ይቀበላል። ንጉሥ ነው በመንበሩ ተቀምጦ። እና ቅዳሴ መክብበ ምስጢራት ነው። የምስጢራት ሁሉ ራስ ነው በእውነቱ ማለት ነው። ለዚህ እኮ ነው ሁሉ ነገር ከተደረገ በኋላ መጨረሻ ላይ በዓል አክብረን መጨረሻው ምንድን ነው? ሰዓታት ይቆማል፣ ማህሌት ይቆማል። ለእነዚህ ሁሉ ክብር የሚሆናቸው ምንድን ነው? ቅዳሴው ነው። እዚህ በኋላ ዘውድ ደፋ ማለት ነው። የማህሌቱ የሰዓታቱ ዘውድ ቅዳሴው ነው። እና የእግዚአብሔር ቤተሰቦች ቅዳሴ ስናስቀድስ ከሙሽራችን ከኢየሱስ ክርስቶስ ጋር አብረን የምንቆይበት ሰዓት ስለሆነ በፍጹም ደስታ ልታስቀድሱ ይገባል። ድምፁ የሚወላገድ ቄስ ወይም ድምፁ የሚወላገድ ዲያቆን ሊሆን ይችላል። እሱን ቁም ነገር አትስጡት። የምናየው ማን ነው? ሊቀ ካህናት ማንን ነው? ኢየሱስ ክርስቶስን ነው። ቅዱስ ዮሐንስ አፈወርቅ ይላል፣ አንተ ሰው ገብቶ የሚቀድሰው ቄስ ድምፁ ግን እንዲህ ያለ ነው እንደዚህ ያለ ነው የምትለው ለምንድን ነው? ምንስ ቢሆን የሚለምንልህ እኮ ምሕረት ነው ይላል። ምንድን ነው የሚለምንልህ? ምሕረት ነው። መቼም ፍረድበት አይልም። እንዲያው ጠላታችን የሆነ ቄስ እንኳን ቢሆን ፍረድበት ይላል ገብቶ። ማን የማይወደን ዲያቆን ቢሆን ራሱ እንዲያው አጥፋቸው ይላል። መሐሮሙ እግዚኦ ተሣሃሎሙ ነው የሚለው። አቤቱ ይቅር በላቸው ማራቸው። ስለዚህ እኛ የምናየውን ቄስ ብዙ ጊዜ የምናየው ቄስ ላይ መንጠልጠል የለብንም። የፈለገ ይሁን ቄስ ሲሳደብ ልታዩ ትችላላችሁ። ኃጢአት ሲሰራ ይታያል። ምን ሲሰራ ይታይ፣ የሚያገባን ነገር የለም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የፈለገ ልንገራችሁ፣ የረከሰ በርኩሰት የምታውቁት ካህን ገብቶ ቢቀድስ ቅዳሴውን የሚቀድሰው ማን ነው? ራሱ ኢየሱስ ክርስቶስ ራሱ ነው የሚሰጠን። የሚሰጠንም እሱ ነው፣ የሚሰጠንም እሱ ነው፣ የሚያከብረንም እሱ ነው። እና ደስ ይበላችሁ። እውነቴን ነው። ይሄ እንደ መጽደቂያ መስፈርት አትዩት። እኔ ብዙ ጊዜ ምን እላለሁ መስላችሁ፣ ሰው የክርስትና ሕገጋትን መጽደቂያ መስፈርት ሲያደርጋቸው ወይም ስራ ሲያደርጋቸው ደስ አይለኝም። አሁን ብዙ ጊዜ በእኛ ቤተክርስቲያን አገልግሎት ስራ እየሆነ ተቸግረናል። ስራ ታውቃላችሁ? Profession ማለት ስራ እየሆነ ማህሌቱ ስራ ይሆናል፣ ፍቅር መሆን ይቀራል። ወይም ደግሞ እንደው በሀገራችን ስታዩ ሰበካ ጉባኤ ባይቀጣው ኑሮ ማህሌት አይቆምም። መርጌታው ማስረጃው ሲቆርቡ አናያቸው። ስራቸውን ያከናውናሉ፣ ቤታቸውን። አንድ ቀን መርጌታ ሲቆርብ አይታይ። መከራው ይሄ ነው። ሰው እጅ አስታጥቦ ወጥ ሰርቶ ማዕድ አቅርቦ ሰዎችን አብልቶ ቤት እንደመሄድ ማለት ነው። ስለዚህ ጌታችን መድኃኒታችን ለዚህ ህብስት ለዚህ ህብስት ለዚህ ጽዋ ለዚህ ህብስት ወለዚህ ጽዋ ዝማሬ የሚባል መጽሐፍ አለ።
ዝማሬ የሚባለው መጽሐፍ ይገርማችኋል። ማህሌት ይቆማል ማታ፣ ስቡሕ ውዱስ ዘሳረረ ኩሉ ዓለመ ባሕቲ ቃል ተብሎ ይቆማል። መልኩ ይጸነጸላል፣ ይመረገዳል። አሁን መልክ ለምሳሌ ሌሊት የሚመረገደው የሚጸነጸለው የሚመረገደው መልክ አምስት ስንኝ ነው ያለው። የጻድቅም ይሁን የሰማዕትም ይሁን አምስት የሚሆንበት ምክንያት አራቱን ባህሪውን አምስተኛ የነፍሱን ያስማማ ጻድቅ ነው ማለት ነው። ለዚያ ነው አምስቱ መልክ የሚጸነጸልለት በሰውነቱ ባህሪ የጸደቀ ነው ተብሎ። ማለዳ ከተቀደሰ በኋላ ክብር ይእቲ ዛቲ የሚባል ዕጣነ ሞገር ቅኔ አለ። ክብር ይእቲ ዛቲ ለኩሉ ጻድቃኑ ምንድናት ይችል መርጌታው? ክብር ይእቲ ዛቲ ለኩሉ ጻድቃኑ፣ ስጋ ወደሙ ለጻድቃን ክብር ናት ነው የሚለው። ስጋ ወደሙ ለጻድቃን ክብር ናት ብሎ ካልቆረበ ምን ጥቅም አለው? የለውም። ከዚያ በኋላ ዝማሬ ይመጣል። ዝደም አኮ ከመ ደመ ኢሳይያስ ነቢይ ዘወሰርዎ በሞሰርት ይላል ቅዱስ ያሬድ። ይሄ ደም በመጋዝ እንደሰነጠቁት እንደ ኢሳይያስ ደም አይደለም። ዝንቱ ደም አኮ ከመ ደመ አቤል ጻድቅ ዘቀተሎ እሁሁ፣ ይህ ደም ወንድሙ እንደገደለው እንደ አቤል ደም አይደለም። ዝንቱ ደም አኮ ከመ ደመ ዘካርያስ ወልደ በራክዩ፣ በቤተ መቅደስ እንደተገደለ እንደ ዘካርያስ ደም አይደለም። ይሄ ደም እንደ ዮሐንስ መጥምቅ ደም አይደለም። ዝንቱ ደም ደመ ኢየሱስ ክርስቶስ ዘቀደመ ወአንጽሐ ኩሉ ዓለመ፣ ይህ ደም ዓለምን ሁሉ ያነጻ የቀደሰ የኢየሱስ ክርስቶስ ደም ነው ይላል። ይሄንን ያለ ሰው ቅዱስ ስጋውን ክቡር ደሙን ሲቀበል ነው የሚያምርበት። እና አገልግሎት ስራ መሆን የለበትም። አገልግሎት ምንድነው መሆን የለበት? ተዋህዶ ነው መሆን ያለበት። ተዋህዶ በትንታ ማገልገል። ትንታ ማለት ከውስጥ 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 ገብቷችኋል? Intentionally ማለት ነው። ከውስጥ በሆነ መዋሃድ ነው ሰው ማገልገል ያለበት። ያ ሲሆን አገልግሎቱ ያጸድቃል። መመጻደቅ የለው ምን የሌለው ማለት ነው። እናንተም ስታስቀድሱ እንደዚያው ክርስቶስ እንዳለ ነው እንጂ አንደኛው ላችሁ አገልግሎት ስራ መሆን የለበትም እምላችሁ ለዚህ ነው። ሁለተኛው ደግሞ የቤተ ክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም። እየተረዳችሁ ነው አይደለም? ማገልገል አያጸድቅም አይደለም ነው፣ ግን ለመጽደቅ ብላችሁ አይደለም ማድረግ ያለባችሁ፣ ከክርስቶስ ጋር ለመኖር ነው። ከክርስቶስ ጋር ለመኖር ከሆነ ሁልጊዜ ደስ ይላችኋል። ማስቀደስ አለብኝ አትሉም ማለት ነው። ደስ ብሏችሁ ነው የምትመጡት። ምክንያቱም ማንን ልታዩ ነው የምትመጡት? እስኪ ልትዳር ያለች ቀን በሙሽራዋ ቀን ባሏን ማየት ያስጠላታል? ንገሩኝ እንጂ አትጠላም። እንዲያው ቢቀር ነው ጉድ የሚያደርጋት። ሙሽራችን ኢየሱስ ክርስቶስ መራዊሃ ለቤተ ክርስቲያን ኖላዊሆሙ ለእለ ማሰኑ ብርሃኖሙ ለእለ ውስተ ጽልመት፣ በጨለማ ላሉት ብርሃናቸው፣ ለጠፉት እረኛቸው የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው ይላል ቅዱስ ሄሬኔዎስ ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ ሲናገር የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው። ሙሽራችን ኢየሱስ ክርስቶስ እምነባህ ብለን ቅዳሴ ከገባን ጀምሮ እዚህ ቅዳሴ ላይ አለ። አብረን ነው የምናረፍደው። በጣም ነው ደስ የሚለኝ። እኔ የምሬ ነው የምነግራችሁ። እና ደስ ብሏችሁ አስቀድሱ። እንዴ ማስቀደስ እንዴ የቤተ ክርስቲያን ነገር ረዘመ። አሁን ከጥሩ ከናፈቃችሁ ዘመድ ጋር ቶሎ ብትለያዩ ነው ብዙ ብትጫወቱት ደስ ይላችኋል? ብዙ እንጫወት አይደለም? ከናፈቀን ወንድም እህት ጋር እንደዚያ ነው። ቅዳሴ እኮ ከሚና ለነፍሳችን ናፍቆት ከሆነ ከክርስቶስ ጋር የምንቆይበት ጊዜ ነው። እናሳጥረው ማጠር የለበትም። አዎ ከክርስቶስ ጋር መኖር እንዴት ነው? ይጠር ይባላል፣ ይወደዳል እንጂ በዚህ መጠን ከዚያ መሀል ላይ የሚነበቡት ወንጌሎች ይኸውላችሁ ቅዳሴ እጅግ ትርጉም ነው ያለው። ወንጌል ይነበባል በነቢያት ይኸውላችሁ እንዲህ ይደረጋል። ይኸው እንዴት እንደምንደረግ ተመልከቱ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሃይማኖት ይሰበካል። ወንጌል ይነበባል። በሐዋርያት መሰረት ላይ ቆምን ነው። ምስባክ ይሰበካል ከቅዱስ ዳዊት ነቢያትን የሚወክል ነው። በነቢያት መሰረት ላይ ቆመናል ማለት ነው። ቅዳሴ ይቀደሳል። በሊቃውንት ሃይማኖት አለን ማለታችን ነው። ከዚያ በኋላ ምን እንሆናለን? ካህኑ ፍትሐት ዘወልድ ይደግምልናል፣ ዲያቆኑ በእንተ ቅድሳት ይደግምልናል። ከዚያ ጸሎተ ንስሐ ይደግምልናል። ይሄ የማንጻት ስርዓት ነው። ደግሞ እንነጻለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። ከሙሽራችን ጋር ተዋሃድን ማለት ነው። ይኸውላችሁ አያችሁ፣ አቤቱ እኔንም ወራዳነቴን አይተህ ፍታኝ ሕዝቡንም ሁሉ ይቅር በላቸው ሲል ይቆይና አዘጋጅቶ ወልውሎ ሰንግሎ አጥርቶ ንጹሕ ሙሽራ ካደረገ በኋላ ስጋውን ይሰጥና ቄሱ ያዋህዳቸዋል፣ ክርስቶስና ሙሽራይቱን ነፍስ ማለት ነው። ቅዳሴው ያችን ነፍስ ለክርስቶስ ሙሽርነት የማዘጋጃ ጊዜ ነው። ከዚያ በኋላ ክርስቶስን ይሰጥና ያዋህዳታል። ተዋህደች አይደል? መጨረሻ ላይ ዜና ትሰማለች። ይሄ ብስራት ደስታ ነው። የክርስቶስን ወንጌል ትሰማለች። መጨረሻ ላይ ምንድነው የሚቀራት? ከሙሽራው ጋር መግባት። ዲያቆኑ ምን ይላል? እትው በሰላም በሰላም ምን በሉ ግቡ። የከተማ ዲያቆን በሰላም ወደየቤታችሁ ግቡ ይላል። ወደየቤታችሁ ግቡ አይልም ቅዳሴው። በሰላም ግቡ ብቻ ነው የሚለው። ፍቹ ሌላ ነው። እስክ እንግዲህ አህዱ ብላችሁ አምናችኋል፣ በወንጌል ቁማችኋል፣ በነቢያት መሰረት ጸንታችኋል፣ በሊቃውንት ሃይማኖት አላችሁ፣ በንስሐ ነጽታችኋል፣ ክርስቶስን ተቀብላችኋል። እንግዲህ ወደ ሀገራችሁ መንግስተ ሰማያት በሰላም ግቡ ማለት ነው። በሰላም ግቡ የምንባለው ወደ መንግስተ ሰማያት። ይሄኛው መርገፍ ነው፣ ለጊዜው መሸኛ ነው። ምስጢሩ ግን ያኛው ነው። ስለዚህ ቅዳሴ ላይ ሲነበብ ወንጌል በደንብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? የቅዱስ ጳውሎስን መልእክታት 14ቱን በሳምንት ሁለት ጊዜ ዘልቃቸዋለሁ አለ። አይገርማችሁም? አይገርምም አይደል? እናንተ አንዱንም ስለማታነቡት አይገርምም። አይገርምም። ያነበበ ነው የሚያውቀው፣ የሚገርመውም እሱ ነው። ሰው እኮ ሊገርመው አይችልም። እንትን ይኸውላችሁ፣ ጆሮ ለማይሰማ ሰው የማህሌት ጣዕም ይታወቀዋል ይታወቀዋል። አይኑ ለታወረ ሰውስ የቀለም መልክ ያስደስተዋል? አይ እንደሱ ነው ማለት። 14ቱ መልእክታት በሳምንት ስንት ጊዜ? ከዛ ምን ይላል መሰላችሁ? በሳምንት ሁለት ጊዜ ጨርሻቸው ከእናንተ ጋር ደግሞ በቅዳሴ አብሬ ስሰማቸው እንደ መሰንቆ ድምፅ ልቤን ይመስጡታል ይላል። በቅዳሴ ከእናንተ ጋር እሱ እኮ ቅዱስ ዮሐንስ አፈወርቅ እኮ መልአክ እያነጋገረው የቅዱስ ጳውሎስን መልእክታት የሚተረጉም ሰው ነው። የቅዱስ ጳውሎስን መልእክት ሲተረጉም ቅዱስ ጳውሎስ ከጀርባው ቆሞ እጁን ጭኖበት ይውል የነበረ ሰው ነው። ለዚያ ማዕረግ በቅቶ ራሱ እንደ መሰንቆ ልቤን ደስ ያሰኙታል አለ። እና ስትሰሙ ወንጌል ሲነበብ ደስ ብሏችሁ ስሙ። ዝም ብሎ እንደ ይሄ እንትን አታድርጉት። ይሄ ምንድን ነው እንትኑን በል አድርስ አንብ የሚል ይሄ ሆይ ሆይታ ማለት ነው። ይሄ ስርዓት ወይም ደግሞ ምንድን ነው እንዴት አድርጌ ልንገራችሁ? በእውነቱ ይሄ መደረግ ያለበት ነገር አድርጋችሁ አታድርጉት ነው። ይሄ ያለ አይደለም መሟላት ያለበት ነገር በቃ እሱንም በል አንብ ሂድ ቀጥል ሂድ ቀጥል እንደሚባል ነገር አይነት መደረግ ያለበት ነገር ሳይሆን ማጣጣም ያለብን ነገር ነው። አላችሁ አላችሁ። አንዳንድ ጊዜ ስለማይገባን አይታችሁ ታውቃላችሁ። መዝሙር ስትሉ ደም ወማይ እምነ ክሳዱ ፈልፈለ እያለ እስክስ ይላል ሰው አይታችሁታል። ከቅዱስ ጊዮርጊስ ውሃና ደም ፈለቀ ብሎ እስክታለ እንዴ? እንዴ ነውር አይደለም እንዴ? ስለማይገባን ነው የምንለው ነገር ስለማይገባ ወሰቀሉ አሐደ እምለፌ ወአሐደ እምለፌ እያለ እሺ ይላል። እንደዚህ ያለ ነገር የለም። በግራው አንድ ወንበዴ በቀኝ አንድ ወንበዴ ሰቀሉ ብሎ እንዲህ ያለ ደስታ አለ የለም። ከቃሉ ጋር ናቸው። ስለዚህ የምንለውን አናውቀውም። ብዙ ጊዜ የምንለውን አናውቀው። ዲያቆናቱ የሚሉት አንዳንድ ጊዜ አላውቀው ይላሉ ብዙ ነገር። ታምሁ በአምኃ ቅድሳት በበይናቲክሙ ይረሴነ ክርስቶስ አምላክነ ይረሴነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት፣ በተቀደሰች ሰላምታ እርስ በርሳችን ሰላም እንድንባባል ክርስቶስ አምላካችን ያብቃን እንላለን ስናስቀድስ። በተቀደሰች ሰላምታ ሰላም እንድንባባል። የተቀደሰች ሰላምታ ምን ማለት? ከኤሳው ከእባብና ከይሁዳ የተለየ ሰላምታ ይሉታል ሊቃውንቱ። እባብ ሄዶ ሔዋንን ሰላም ለኪ ሔዋን ንግሥተ ክልኤቲ ዓለማት፣ የሁለት ሀገር ንግሥት ሔዋን ደህና ነሽ እንዴት አለሽ ብሏታል። የውስጡን ሲሄደ ግን ምን ሊያረጋት ነው ሄደ? ሊያሰናክላት ሊያሳስታት። ይሁዳ ሊሸጠው እየሄደ በሀከ ረቢ መምህር ደህና ዋልክ አለው። ሰላም ላንተ ይሁን አለው። እና የውስጣችን በውስጣችን ሄደን ጤና ይስጥልን ጤና ይስጥልን የምንባባለው የእባብ ሰላምታ ነው። የቆምንበት ቤተክርስቲያን ግን የሰላም ቤተክርስቲያን ነውና በተቀደሰ ሰላምታ ቂም የሌለው፣ ተንኮል የሌለው፣ ሽንገላ የሌለው፣ ማስመሰል የሌለው፣ ውሸት የሌለው፣ አድማ የሌለው ሰላምታ እንድንባባል ያብቃን የምንለው ለዚህ ነው። እንዲህ ያለ ልብ ሲኖረን ክርስቶስ ንጹሕ ውሃ ሆኖ በእኛ መፍሰስ ይጀምራል። አብሮን ይውላል፣ አብሮን ያድራል። እሱ እኮ በጣም ቅርብ ነው። ወንድም ነው፣ እህት ነው፣ አባት ነው ክርስቶስ። እና ስታስቀድሱ ስሙ። ሰምታችሁኛል? በደንብ አድርጋችሁ ስሙ። ልባችሁን ሳታባክኑ ክርስቶስ እንዳለ አስባችሁ በደንብ ስሙ። ስለዚህ የዛሬው ወንጌል ምን ይላል? አንድ ሰው ነበረ፣ ወይን ተከለ። አንድ ሰው የተባለ ክርስቶስ ነው። አንድ ሰው የተባለ ወይን ምንድን ነው ነው? አንደኛው የመላእክት ከተማ የወይን ቦታ ይባላል። የማን ቦታ? የመላእክት ቦታ። ሌሊት ማሕሌተ ጽጌ ላይ እኔ አላደርኩም፣ ድካም ስላለብኝ አልመጣሁም። ድካም እንኳን አይደለም እግሬን ስለሚያመኝ ነው እንጂ እና እናንተ አድራችኋል። ማሕሌት ምንድን ነው? ስብሐት ለኪ ማርያም በጽጌ መላእክት ትጉሃን ይላል። እመቤታችን ቅድስት ድንግል ማርያም ሆይ በትጉሃን ትጉሃን በሆኑ በአበቦች በመላእክት ምስጋና ምስጋና ይገባሻል። በጽጌ መላእክት ትጉሃን መላእክት ያብባሉ፣ አበባ አላቸው። ምስጋናቸው አበባ ነው፣ መዓዛ አለው። ስለዚህ እግዚአብሔር መላእክትን በዚያ ተከላቸው። ምን አፈሩ? ምስጋና አፈሩ። የመላእክት ከተማ የእግዚአብሔር ከተማ ነው። እግዚአብሔር ምስጋና እንዲያፈሩበት ንጽህና እንዲያፈሩበት የተከላቸው ነው። የመላእክት ባለቤት ነው ክርስቶስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 53 ላይ በቀደም እዚያ ወደ ምሕረት ላይ እንደነገርኳችሁ እምይእዜሰ ዘየዐቢ እምዝ ትርእይ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ ኀበ እጓለ እመሕያው። ሰማያት ሲከፈቱ መላእክት ወደ ሰው ልጅ ሲወጡና ሲወርዱ ታያለህ እንዳለ ክርስቶስ የመላእክት ጌታ ነው። ስለዚህ መላእክትን የፈጠራቸው የሰራቸው በዚያ የሚመሰገን ክርስቶስ ነው። ሁለተኛው ኦሪት ወይም አይሁድ የእግዚአብሔር ሕዝብ በሙሴ የወጡት ሕግ የተሰራላቸው እነሱ የወይን ቦታ ይባላሉ። ወይን የተባለ የኦሪት ሕግ ነው። ኦሪት ሕግ ነው። አጥር ቀጠረ ይላል። አጥር አጠረለት ይላል። አጥር የተባለው ደግሞ ረዴቱ ነው። ምኑ ነው? አጥር ምን ያደርጋል? ይጠብቃል አይደል እንዴ? ከአውሬ ይጠብቃል፣ ከሌባ ከወንበዴ ይጠብቃል። እግዚአብሔርም በረዴቱ ይጠብቃል። ልንገራችሁ፣ ቤተክርስቲያን አጥር አላት አይደል? አጥሩ እንደዚህ ይዞራል። ከዚያ ደግሞ እንደዚህ አንዱ ይዞርና በዚህ እንዲህ የሚላለው በዚህ እንደዚህ ይልና መሀል ላይ በር ይደረጋል። እነዚህ እንደዚህ የሚሉት የእግዚአብሔር ሁለት እጆች ነው የሚወክሉት። እና አንድ ሰው ተመልከቱ፣ የእግዚአብሔር ቤተሰቦች ከቤተ ክርስቲያን አጥር ውስጥ ስትገቡ ወደ ማን እጅ ነው የምትገቡት? በእግዚአብሔር እቅፍ ውስጥ ነው የምንሆነው። ደስ አይላችሁ? በጣም ነው ደስ የሚለው። ቤተክርስቲያን ስትገቡ የሆነ ተቋም ውስጥ እንደምትገቡ አትቁጠሩት። የእግዚአብሔር እቅፍ ውስጥ ነው የምንገባው። እግዚአብሔር እቅፍ ውስጥ ገብተን ነው የምናድረው። ስለዚህ ለወይኑ አጥር አጠረለት ማለት ለኦሪት ረዴት አበጀለት። እስኪ ረዴት በሉ። ረዴት እግዚአብሔር ያ በዚያ ረዴት ነበረ። ከሕጉ ጋር ረዴት አለ። ከሕጉ ጋር ረዴት አለ። አሁን ለምሳሌ የዚህ ዓለም ሕግ ረዴት የለውም። ረዴት አለው? ሕጉ ራሱ ይረዳል? እስኪ ንገሩኝ። ይረዳል? አይረዳም። በሕጉ ምን ገዝታችሁ ነው የምትሟገቱት? ለወር ቀጥራችሁ ነው የምትሟገቱት። ሕጉ ራሱ ግን ጠበቃ አይሆናችሁም። የእግዚአብሔር ግን ሕጉ ራሱ ረዳት ነው። ቅዱስ ዮሐንስ አፈወርቅ የሚባል አለው። ስለ ዲሞክራሲና ስለ ሕግ የመጀመሪያ መጽሐፍ ጻፈ የሚባለው ማን ነው? ማን ነው? አግዙ እንጂ ትኖራላችሁ ያነበባችሁ ወይም የተማራችሁ። ማን ነው? ፕሉቶ ነው አይደል? ፕሌቶ፣ ፕላቶ፣ ፕሉቶ ይባላል። በሶስቱም ስም መጥራት ይቻላል። እሱ ነው ያለው። Justice የሚባል መጽሐፍ አለው። የመጀመሪያው የህግ መጽሐፍ የፕሉቶ ነው። እና እሱ የእሱ መጽሐፍ ረጅም ጊዜ ወስደው ነው የሚማሩት። እና ቅዱስ ዮሐንስ አፈወርቅ ምን አለ? ሰው አለ የፕላቶን መጽሐፍ የፍትህ መጽሐፍ ተምሮ ፍትህ ሳያገኝ ሊሞት ይችላል። ፍትህ ተምሮ ያለ ፍትህ ሊገደል ይችላል። የእግዚአብሔር ሕግ ግን ፍትህ አያሳጣም ይላል። ሕጉ አይረዳም። ሲጀመር ሕጉ እኔ እንዲያው በዚህ ዓለም ይባላል ምንድነው የሚባለው መሰላችሁ? የህግ ምንነት የሚባለው ቋንቋ ሰምታችሁ ታውቃላችሁ? የህግ ምንድነው የሚባለው? የበላይነት ይባላል። አያስቃችሁም ይሄ ነገር? ይሄ የየትኛው ህግ ነው የበላይነት? ህግ እኮ የሰዎች ስምምነት ነው አይደለም? ሰዎች ህግ ሲያወጡ ምን ያደርጋሉ? የግላቸውን ነገር ይዘው ይመጣሉ አይደለም? የራሳቸውን የ geopolitics interest፣ national interest፣ personal interest ይዘው ነው የሚመጡ። የግላቸውን ፍላጎት ይዘው ይመጣሉ። ያንን ህግ ውስጥ ያካትቱና ተቀበል ይለዋል። ዘመን የሰጠው በዚህ ህግ ይመራሃል። ሌላው ደግሞ የራሱ ፍላጎት ጨምሮ ሌላ ህግ ያወጣል። እና የህግ የበላይነት ሲባል የነገሌ ፍላጎት የበላይነት ማለት እኮ ነው። ወደድንም ጠላንም ለበለጠ ነው የምንገዛው። ለበለጡን ሰዎች ፍላጎት እንገዛለን። የዚህ ዓለም ህግ ነው። ህጉ አይረዳንም።
አንገታችን አጎንብሰን ዘመን መጨረስ ነው። የ power ዘመን አይደል ይሄ ዘመን? ምንድን ነው የ power ዘመን ማለት? ያሸነፈ የሚኖርበት ማለት ነው። ያሸነፈ የሚኖርበት ይሄ የካፒታሊዝም ዘመን የ power ዘመን ነው። Power ያለው ሰው ይኖራል፣ የሌለው ሰው አይኖርም። እንደውም በዚያ ጉዳይ ላይ ምን ማድረግ እንዳለብን ወደፊት እግዚአብሔር ከረዳን በሚቀጥሉት ጊዜ ያለንበት ጊዜ የ power ዘመን ስለሆነ ቤተክርስቲያን ይሄንን እንዴት ተቋቁማ መኖር እንደምትችል እንነጋገራለን። እንደ ቤተክርስቲያን አቅደን እንድንኖር ማለት ነው። እና አሁን የምነግራችሁ ያሸነፈን የሚለው የእግዚአብሔር ሕግ ግን ሕጉ አይረዳንም። የነዚህ ሕግ የእግዚአብሔር ሕግ ግን ሕጉ ራሱ ረዳት ነው ነው። እስኪ በሉ ወገኖች፣ ሕጉ ራሱ ምንድን ነው? ረዳት ነው፣ አጥር ነው። አሁን የእግዚአብሔርን ሕግ ፈጽሙ፣ የእግዚአብሔርን ሕግ አክብሩ የምንለው እግዚአብሔር አለቃ ስለሆነ እንደው በቃ ሕጉን ብንሽር እንዳይቀጣን አይደለም፣ ሕጉ እንዲረዳን ነው። አኮ ንሕነ ዘነዐቅቦሙ ለሕገጋት አላ እሙንቱ ሕገጋት የዐቅቡነ ይላል ማር ይስሐቅ። ሕግን እኛ የምንጠብቀው አይደለንም፣ ሕግ እኛን ይጠብቀናል እንጂ ይላል። ሕግ እኛን ይጠብቀናል። እስኪ አንድ ነገር ስሙ። ጎልያድ ምን ነበረው? ብረት ለብሶ ነበር አይደል? ዳዊት ምንድን ነው ይዞ የነበረው? ጠጠር። ጠጠሩ አይደለም ጉዳዩ። እሱ ጋር ያለው ማን ነው? የእግዚአብሔር ሕግ ነው። የእግዚአብሔር ሕግ ነው። ጎልያድን ምንድን ነው ያለው? አንተ በኃይልህ ትመጣብኛለህ፣ እኔ ደግሞ አንተ በምትገዳደራቸው በእስራኤል አምላክ ስም እመጣለሁ ነው ያለው። የእግዚአብሔር ሕግ ረዳት ነው፣ ኃይል ነው፣ ብርታት ነው። ስታነቡት ኃይል ይሰጣችኋል። ስትጸልዩት ኃይል ይሰጣችኋል። የእግዚአብሔር ሕግ ስታከብሩት ያከብራችኋል፣ ክብር ይሰጣል። እንዲህ አለ፣ አልቦ ዘይወዲ ወይነ ሐዲሰ ውስተ ዝቅ ብሉይ ወዝቁሂ ይነቅዕ ወወይኑሂ ይትከዐው። አዲስ ወይን ባሮጌ ማሰሮ ወይም ባሮጌ ረዋት የሚጨምር የለም። እንደዚያ ከሆነ ረዋቱም ይሰነጠቃል፣ ወይኑ ምን ይላል? ይፈሳል። ወለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ ወይትዐቀቡ በበይናቲሆሙ። አዲሱን ወይን በአዲስ ማሰሮ የጨመሩት እንደሆነ ሁለቱ ይጠባበቃሉ። ሁለቱ ይጠባበቃሉ። ወይኑ ማሰሮውን እንዲቀላ ያደርገዋል፣ እንዲያምር ያደርገዋል፣ እንዲጸና ያደርገዋል። ማሰሮው ደግሞ ወይኑን ያበስለዋል፣ እንዲጣፍጥ ያደርገው። ጉሽ ጠጅ የነበረው ጉሽ ወይን የነበረው። ሕግ ሰውን ያከብራል። ሰው ሕግን ቢያከብር ሕግ ሰውን ይጠብቃል። ሰው ከመከራ የሚድነው በሕግ ነው። እና የእግዚአብሔር ሰዎች ሕግ አጥር ነው፣ ረድኤት ሰራላቸው። በዚህ ኦሪት ሕግ አባቶቻችን ሙሴ በዚህ ሕግ እጁን ብቻ ዘርግቶ ጠላት አሸንፏል፣ ሳይዋጋ መዶሻ ሳይኖራቸው አባቶቻችን ምሳር ሳይዙ በእልልታ ብቻ ግንብ አፍርሰዋል። አላፈረሱም? ምኑ አጥር ሆኖላቸው ነው? ሕጉ አጥር ሆኖላቸው ሕግ ነው። ይኸው ማታ ሲበሉ ምንድን ያደርጋቸው? እስራኤል ከግብፅ ሲወጡ ሕግ አወጣላቸው። ስትበሉ እንዲያርጋችሁ ብሉ፣ እንዲያርጋችሁ ብሉ፣ ሕግ ሰራላቸው። ይሄን ሕግ ጠብቁት፣ በጉን እየቸኮላችሁ ብሉት፣ መራራ ጨምራችሁ ብሉት፣ ተሰብስባችሁ ብሉት ብሎ ሕግ ሰራላቸው። እንደዚህ አድርገው እንደ ሕጉ በሉ። እንደ ሕጉ ሲበሉ ባሕረ ኤርትራ ሲደርሱ ምንድን ያደረገ? ፈርዖን በሰረገላ ሲከተላቸው ማምለጫ የላቸው። ያጠረላቸው ምኑን ነው? ሕጉን ነው። ሕጉን አጠረላቸውና እነሱ ተሻገሩ፣ ፈርዖን ሰጠመ። የእግዚአብሔር ሕግ ጠባቂያችን አጥራችን ነው። ከዚህ የተነሳ ነው ኦሪትን ሰራ፣ አጸደ ወይን ያለው እሱ ነው። ምክያድ መቅደስ፣ እንደገና ደግሞ ግንብ ሰራለት ያለው ተልዕሎተ ትንቢት ይባላል። የትንቢት ልዕልና ማለት ነው። መቼስ ይሄ ለሕዝቡ ይከብደዋል እየተባለ መተው የለበትም። ስሙት እንግዲህ እንደከበዳችሁ መሞት የለባችሁ። እንዴ ሁልጊዜ ለሕዝቡ ይከብደዋል ይሄ ቀለል ያለ ይሰበክ እየተባለ ልትሞቱ ነው እንዴ? ሳሰሙ እኮ ልትሞቱ ብዙ እኮ ሳሰሙት የምትሞቱት ነገር ሊኖር ነው። ተልዕሎተ እስኪ በሉ በቃ ባይገባችሁም በሉ እንዴ ተልዕሎተ ትንቢት በሉ። አዎ ተልዕሎተ ትንቢት ማለት የትንቢት ምንድን ነው? ልዕልና። እስኪ የትንቢት ልዕልና በሉ። ትርጉሟን እንዳትረሱ እንግዲህ መጽሐፍ ቅዱስን ተርጉ ለልጆቻችሁ እንድትነግሩት። ምንድን ነው እዚህ መጥቶ አሁን ሕፃን ልጅ እንግዲህ አባቴ እማማ ምንድን ነው አንድ ሰውዬ ወይን ተከለ የሚለው እኔ ስለ ወይን ምን ያገባኛል ቢላችሁ ምንድን ነው የምትሉ? ትርጉሙን እንድትነግሩት ያስፈልጋል። የወይኑ ባለቤት ማን ነው አላችሁኝ? ክርስቶስ። በጣም ጥሩ። የወይን ቦታው ማን ነው? ቀድሞ የመላእክት ምንድን ነው? የመላእክት ከተማ። ቀጥሎ እስራኤል። አጥር የተባለው ምንድን ነው? የእግዚአብሔር ሕግ። እሺ፣ የወይኑ መጭመቂያ ምንድን ነው? መቅደስ። መቅደስ በሉ። የወይኑ መጭመቂያ ምንድን ነው?
መቅደስ። አዎ በጣም ይገርማል። ይሄ የወይኑ መጭመቂያ፣ የወይኑ ደግሞ ግንብ ምንድን ነው ያልነው? መቅደስ። ይቅርታ፣ ተልዕሎተ ትንቢት፣ የትንቢት ልዕልና። መጭመቂያው መቅደስ ነው። መጭመቂያው መቅደስ ነው ማለት ከተጨመቀ በኋላ ምንድን ነው? መጭመቂያው ንጹህ ወይን የሚሰጠን ነው አይደለም? ወይን በመጽሐፍ ቅዱስ ደስታን ነው የሚወክለው። ወይን ደስታን ይወክላል። የሚሰክር ሰው ግን ከእግዚአብሔር እቅፍ የወጣ ነው። መስከር ፈጽሞ የተከለከለ ነው። ስካር ከቃሉ ጋር ናቸው። አዎ ወይን መጠጣት ለጤና እንደሚጠቅም መጽሐፍ ቅዱስ ተናግሯል። አልተናገረም? ቅዱስ ጳውሎስ ለጢሞቴዎስ ኢትስተይ ማየ ዕራቆ፣ ውሃ ብቻ አትጠጣ፣ ቶስሕ ህዳጠ ወይን በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ፣ ሁልጊዜ ስለሚያምህ በሽታ ትንሽ ወይን ጠጣ፣ ጥቂት ወይን ጠጣ ብሏል። ይጠቅማል። ጠጥቶ እግዚአብሔርን ቀምሶ እግዚአብሔርን ማመስገን ይቻላል። መስከርና መጥገብ ግን አይፈቀድም። ስካር ፈጽሞ የተከለከለ ነው። አይምሮን ያሳጣል። እንዲያውም እባብ ከነደፈውና ከሰከረ ሰው እባብ የነደፈው ይሻላል ይባላል። ምክንያቱም እባብ የነደፈው ሰው ጫማውን ቢነድፈው መርዙ ወደ ላይ እንዳይወጣ ባቱ ላይ እናስረዋለን። የጠጣውን ሰውዬ ምኑ ላይ እናስረዋለን? ጠቅላላ ተመርዟል እኮ አይደለም? ማሰሪያ የለውም ይሄ። ስለዚህ መስከር ፈጽሞ ነውር። ወይን ርኩስ አይደለም። ወይን ያሳስታልና ርኩስ ነው ይላል። እንዴ ቅዱስ ዮሐንስ አፈወርቅ ለዚህ የሚመልሰውን ታውቃላችሁ? አንድ ወንድ በአንዲት ሴት ውበት ቢሳሳት ሴቲቱ ርኩስ ናት ወይ ይላል። ርኩስ ናት አይደለችም። ራሱ የረከሰው ሰው ነው ርኩስ። እሷ ውብ ስለሆነች ተጠያቂ ትሆናለች። ወይን መልካም ስለሆነ ያለ መጠን የጠጣው ሰውዬ ጠይቀው። ሴት መልካም ናት፣ እውነት ሐሰት? በሉ እንግዲህ እንጂ ሚስት ጥሩ ናት፣ እውነት ሐሰት? ለመነኩሴ ግን ጥሩ አይደለችም። አይደለም? እውነት ሐሰት? ጥሩ አይደለችም ማለት ሴቶች ጥሩ አይደለም አይደለም። ሚስት ለመነኩሴ ጥሩ አይደለችም፣ እውነት ሐሰት? አዎ አይደለችም። ስለዚህ አያችሁ ሁሉም ነገር መልካም የሚሆንበት በቤተው በቦታው ሁሉም ነገር መልካም፣ በጊዜው ሁሉም ነገር ቦታ፣ ያለ ጊዜው ሁሉም ነገር መልካም አይደለም። ለሞሃይ ሴትም ባል መልካም አይደለም። ሚስት ለባሏ ዘውድ ናት፣ ለመነኩሴ ግን ዘውዱ አይደለችም። ዘውዱ ማን ናት? ቆቡ ናት። የኔ ሙሽራዬ ይህች ናት፣ ቆቤ ናት። እናንተም ለሚስቶቻችሁ መከራ ትቀበላላችሁ፣ እኛም ጥቂት ጥቂት ለዚች እንቀበላለን። ስለዚህ እግዚአብሔር ቤተሰቦች ሁሉም ያለ ቦታው መልካም አይደለም። ሁሉም በቦታው ምንድን ነው? ቀምሶ እግዚአብሔርን ለማመስገን መልካም ነው። ስለዚህ ወይን ደስታን እንደሚሰጥ ወይን የሰውን ልብ ደስ ያሰኛል ብሏል ቅዱስ ዳዊት። ወቅብ ላብርሆ ገጽ፣ ምስጢሩ ግን ወይን የተባለ ክርስቶስ ነው። ወይን እየቆየ ሲሄድ ነው ደስ የሚያደርገው የሚያሰኘው አይደለም ነው? እንዴት ነው? ዛሬ ከተጠመቀ ወይንና ከርሞ ከተጠመቀ የቱ ነው የሚሻል? እንደውም አሁን የፈረንሳይ አካባቢ ያሉ ባለሀብቶች በጣም ትልቅ ሀብታም የሚባሉት የ700 ዓመት ወይን የሚያጠጡ ናቸው ይባላል። በጣም የሀብታም ዘር ነኝ እስከ ግንዴ ድረስ የሚሉት ማለት ነው። እነሱ የኖረ ወይን እየቆየ ሲሄድ ይሄ ጠላ ነው እየቆየ ሲሄድ የሚበላሽ ጠላ እየቆየ ሲሄድ ወግቶ ነው የሚጥለው። ወግቶ ወግቶ ቅራሪ የሚባለው ይሄ ደንብቆ ይጥላል። ወይን ግን እየቆየ ሲሄድ እያማረ ነው የሚሄድ። እየሰው ከመ ወይን ስሙር መዓዛ አፉሃ ከመ ኮል ይላታል ቅዱስ ያሬድ እመቤታችን። አንደበትሽ እንደ ወይን የጣፈጠ ነው፣ እንደ እንኮይ ይጣፍጣል። እና ወይን እየቆየ ሲሄድ ያምራል። አንዳንድ ሰው አንዳንድ ጠላው ግን እየቆየ መበላሽ ነው። አንዳንድ ወዳጅነት እየቆየ እየጮረ ይሄዳል። እየቆየ እየጮረ እየጮረ እየጮረ። አቡነ ሽኖዳ አንድ ነገር ጥሩ ነገር ተናግረዋል። ከሰው ጋር ስትኖር መጀመሪያ እንዳገኘው ቀን ሆነህ ኑር ይላል። እንዴት ጥሩ መሰላችሁ! መጀመሪያውን ስናገኘው እንዴት ናችሁ? ደህና ናችሁ ወይ? እንደው ደህና ናችሁ ወይ ነው የምንለው አይደለም? እንደዚህ እንላለን። ቆይተን ግን ክብሩ ሁሉ ተሞቶ hi እንዴት ነው hi ምናምን ብሎ መሄድ በቃ እየተጃጃል informal ምንድን ነው greeting ነው የምትሉት እናንተ። ይሄ ደረጃውን እየቀነሰ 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 ይመጣል መጨረሻ ላይ እና ክብር እንቀንሳለን፣ መዳፈር እንጀምራለን። እንደ መጀመሪያው ቀን ፍቅሩም እንደ መጀመሪያው ክብሩም እንደ መጀመሪያው። ባልና ሚስት እንደ ጮኝነት ጊዜያቸው ቢዋደዱ አቤት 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 አቤት። አዎ እኔ የምትሉትን አላውቀውምም አልናገርም፣ ግን አይጠፋኝም ምን እንደምትሉ ሳስበው ሳስበው በጮኝነት ጊዜያችሁ ምን እንደምትባባሉ አይጠፋኝም። እና እንደዚያ ጊዜ ያ የት ሄደ? የኔ ምናምን የኔ ምናምን የኔ እንትን የኔ ሰማይ የኔ ምድር የኔ አበባ የኔ ነምር የኔ አንበሳ የኔ ዝሆን የሚባባሉት ሁሉ ከተጋቡ በኋላ የት እየገባ ነው? እንዲህ እኮ ይገርማችኋል እኮ አሁን እንደዚህ ያንን ይዞ መኖር ነው። ከዚያ በኋላ እነዚያ ሁሉ የኔዎች የሉ። ከጋብቻ በኋላ እነዚያ የኔዎች የሉ። አፈር ያብላህ አንተን ወደማላይበት የት ልሂድ? አንቺን ድሮ እኮ የሚባባሉት እንደው እኮ ይገርማል። አዛኝን ድሮ የሚባባሉት ካላየሁሽ ያመኛል ነው የሚላት እሱ። አሁን ደግሞ አንቺን ያየሁበት አይኔን አመመኝ፣ ራሴን ላጥፋልሽ፣ የት ልግባ ላንቺ ስል እንደው ምን ልሁን? እና ፍቅር እንደሞት የጸናች ናት ይላል መጽሐፍ። ልክ ለሞት እንደምንጠነቀቀው ለፍቅር ምን ያስፈልገዋል? ጥንቃቄ ያስፈልገዋል። ተጠንቅቆ ፍቅርን መያዝ ልቅም አድርጎ ማለት ነው። እንደሚሰበር ዕቃ ወዳጅን አጽንቶ መያዝ ያ ነው ወይን ማለት። እየቆየን ስንል እያሳመር ነው መሄድ። ስንጣላ ክፉ አለመናገር። ሰሎሞን በመጽሐፈ ጥበብ ምን ይላል? ብልህ ሰው እንኳን ፍቅር ጠብ ያውቃል ይላል። እንዴት ጠብ ያውቃል ማለት? ሲጣላ የሚታረቁበትን ቀን ስለሚያስብ ክፉ አይናገርም፣ ምስጢር አያወጣበትም። በልተው ወዳጅ አልገባህም፣ ሌላ ቀን በስሜት ውስጥ ነው መሰለኝ፣ ሌላ ቀን እናወራለን ብሎት ይሄዳል። የጠላቱን ምስጢር የሚጠብቅ ሰው ነው ልበኛ የሚባለው። ሲጣሉ የሚዘረግፍ ይሄ ቀፎ ነው በእውነቱ ንቡ ጢስ ሲገባበት ጥሎት እንደሚዘረገፈው ማለት ነው። እንደዚያ እንዳንሆን ወይን ነው መሆን ያለበት። እስቲ ወይን መሆን አዎ፣ እናንተ ወይን መሆን አለባችሁ። ዲያቆናት ወይን፣ ዲያቆኑ ቄስ ሲሆን እየባሰ መጀመሪያ ዲያቆኑ ሲገባ የስላሴ ያለ ቅዳሴ ሲገባ እየተንቀጠቀጠ ይሄን ልክፈተው፣ አዎ እንዳትነካው። እንዲያውም በፊትማ በዚህ በገጠር ተውት ያለ ነገር ማለት ነው። ዲያቆናቱ አውቀው እነዚህ የገጠር ዲያቆናት ትልልቆቻችን ጉድ ሲሰሩ ነው የሚኖሩ ማለት ነው። ይሄ እንትን ነው አውቀው ሁላ እንደ ሰው ለእናንተ አይወጋምሽ። ዋናው ግን ያስፈራሩናል። በቃ እዚህ ውስጥ እሳት እንደሚነድ ነው የሚነግሩ። የምር ይነዳል እኮ እግዚአብሔር፣ ግን እነሱ አውቀው ይበላሃል እንደዚህ አይነት ነገር ነው የሚነግሩ። እና ምንድን ነው ኳድ መጋረጃውን ሲገልጠው ተጠንቅቆ ቀስ አድርጎ እየቆየ ሲሄድ ቅራሪ እየሆነ ነው የሚሄደው። ግልብ ያደርገዋል መጋረጃውን፣ ቦግ ያደርገዋል። ጀብ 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 አስረግጥ የተባለ የደርግ ወታደር ነው የሚመስል። እንደዚህ አይውላችሁ ምንድን ነው ሰው እየቆየ ሲሄድ እየተረጋጋ እንደምን እየደፈረ ይሄዳል እንዴ? እየተበላሸ መሄድ የለብንም። እኛም እንደ መቆየታችን መስተካከል አለብን። እናንተም ቢሆን በእድሜያችሁ እየሸመገላችሁ ቅዱስ ጳውሎስ እኮ ብሏል ዕብራውያን 5 ላይ ብዙ ቀን እንደመማራችሁ እኮ መምህር የምትሆኑበት ጊዜ ነበር አለ። ብዙ ቀን እንደመሰበካችሁ መምህር የምትሆኑበት ጊዜ ነበር። እስካሁን ወተት ነው የምትጋቱት፣ ልጅ ናችሁ ገና አለ። እና እየቆየን እያማርን መሄድ መልመድ ወይን ከዚህ በኋላ ጠላ ሳይሆን የምትሆኑት ምንድን ነው? ንገሩኝ እንጂ ክርስቶስ ቅራሪ አድርጎ አልተከለንም። ምን አድርጎ ነው የተከለን? ወይን አድርጎ ነው የተከለን። ከዚህ በኋላ እንደውም ደስ ይለኛል እኔ በደብተራችሁ ሁሉ ብጽፉት እኔ ከዚህ በኋላ ወይን ነው የምሆን እንድትሉት። ብርቱካን አትሁኑ። ብርቱካን እየቆየ ሲሄድ citric acid አይደል? ምን እየሆነ ነው የሚሄደው? እየሆመጠጠ ነው የሚሄደው። ብርቱካን አትሁኑ። ሙዝም እየቆየ ሲሄድ ምን ማለት ነው? መበላሸት። አሁን እኔ በቀደም እዚህ ስመጣ የተሰጠኝ ሙዝ ነበረ እየተበላሸ ትናንት እያየሁት ነበረ። ግዙልኝ አላልኩም። አለ ማታ ማታ አዳራሽ ላይ እየበላሁ ነው። ስለዚህ ምክንያቱም የተበላሸ ስላልበላሁትም ነው። እና ሳየው አሁን ትዝ ብሎ እኮ ነው ሳስተምር ትዝ ብሎ ሙዙ እየተበላሸ እና እንደ ሙዝ እየተበላሸ መጀመሪያ አካባቢ ዝም ብሎ አምረን አምረን ተበላሽተን ወዲያው በመበላሸት ነው የምንጨርሰው። በአንድነት እንጀምራለን፣ በመለያየት እንጨርሳለን። እና ከዚህ በኋላ ወይን ነው መሆን። በመዝሙር ጀምሮ ሰው በዘፈን ይጨርሳል። በመዝሙር ይጀምራል፣ በዘፈን ይጨርሳል። እና አጨራረሳችን ወይን እንዲሆን ነው ክርስቶስ ወይን ያለ። መጨረሻችሁን ተመልከቱ ነው። መጀመሪያ ያጸደቀው ሰው የለም። እና እኔ ከዚህ በኋላ በሉ እስቲ ወይን እሆናለሁ በሉ። ምንድን ነው የምትሆኑት? ወይን እያማሩ መሄድ ማለት እየተስተካከሉ መሄድ። ወይን ያለው ይሄንን ነው። ሁለተኛ አጸደ ወይን ያላት ቤተክርስቲያን ነው። እስኪ ቤተክርስቲያን በሉ። ምን አላችሁኝ? ቤተክርስቲያን አጸደ ወይን ትባላለች። አጸደ ወይን ቤተክርስቲያን ትሆንና መጭመቂያ የሚባለው መቅደሱ ነው። አጥር የሚባለው የወንጌል ረድኤት እና እንክብካቤ ነው። የወንጌል ረድኤትና እንክብካቤ። አንድ ነገር በደንብ አድርጋችሁ ስሙኝ። አትክልት ማለት ምን ማለት ነው? ይኸው ክርስቶስ እንዴት እንደሚወደን የገለጠበትን ቋንቋ ልብ ብላችሁ ስሙ የእግዚአብሔር ሰዎች። ተከለ ማለት ቤተክርስቲያንን መሰረትኩ እያለ ነው። አጥር አጠርኩላት ማለት በረድኤት በፍቅር እጠብቃታለሁ። አሁን አንድ ነገር ልንገራችሁ። ክርስቶስ እኛን የወይን ምንድን ነው ያለን? ተክሎች ብሎናል። ክርስቲያኖች ምን ማለት ይመስላችኋል? አትክልት ከባለ አትክልቱ ምን ይሰጠዋል? እንክብካቤ በሉ እንጂ፣ በሉ ንገር እንጂ። ክርስቶስ እንከባከባችኋለሁ እያለ ነው። ተክሎች ናችሁ፣ ማንም እናንተን ከኔ ለይቶ መንቀል አይችልም እያለ ነው። የክርስቶስ ተክል ስለሆነ አባቴ ያልተከላት ተክል ሁሉ ትነቀላለች ብሎናል። ከሱ እጅ ከሆነስ አልቦ ዘየሐይደኒዮን እምእዴየ፣ ከእጄ በጎችን መንጠቅ የሚችል የለም ብሏል። ስለዚህ እኔ የክርስቶስ ተክል ነኝ ብለን ማሰብ አለብን። ተንከባካቢያችን ነው። የእግዚአብሔር ቤተሰቦች ዛሬ ላይታሰባችሁ ይችላል። ሰይጣን እግዚአብሔር አይወዳችሁም የሚል እርሾ ሲያመጣባችሁ ይሄን መልሱለት። እኔ ተክሉ ነኝ፣ ይንከባከበኛል። ክርስቶስ ያርመናል፣ ይኮተኩተናል። አረሙን እየነቀለ ይጥላል እንጂ አትክልቱን የሚነቅል ሰው አለ? ገበሬ አለ? ይሄማ ጅል ነው እንጂ ምን ገበሬ ነው? ክርስቶስ ተክሎቹ ነን። አረማችን ነው የሚነቅል እንጂ እኛን አይነቅለንም። አይዟችሁ። እኔ ቅድም ቅዳሴ ላይ ትሰሙታላችሁ። በጣም ነው የምወደው ቅዳሴ ላይ ሲባል ይሄ ቃል ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ይላል። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ይላል። ከዓለም ከኃጢአት ተሰዶ ወደ ቤተ ክርስቲያን የገባ ሰው ቢኖር እግዚአብሔር እንደው ኃጢአተኛ ነኝና ከወገኖቹ ይለየኝ ይሆን አይበል። መጀመሪያ እኮ ነው ደስ የሚለኝ እኮ ለዚህ ነው ደስ የሚለኝ፣ እኔ ጥሩ ሰው እንዳልሆንኩ ስለማውቀው እግዚአብሔር በኃጢአቴ ምክንያት ከዚህች ህብረት እንደማያወጣኝ ሳስብ ደስ ብሎኝ አስቀድሳለሁ። የኃጢአት ስደተኛ ካለ እግዚአብሔር እንደው ከዚች ማህበር ይለየኝ ይሆን እኔ እኮ ክፉ ሰው ነኝ አይበል፣ አይጭነቀው። ክርስቶስ አውጥቶ አይሰደውም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ዮሐንስ 6 ላይ ወደ እኔ የመጣውን አስወጥቼ አልሰደውም ብሏል ጌታ። ተክሎቹ ነን። ክርስቶስ በቀላሉ አይነቅለንም። አንድ ነገር ልንገራችሁ፣ እስመ ምግባራት ሠናያት ይትወለዳ እምፍቅር። ሊቁ የሚናገረው በጎ ስራ ከፍቅር ይወለዳል። እስኪ በሉ ለምን መሰላችሁ? ምግባራት ስንሰራ እንዳይደክመን ጉልበት የሚሆነን የማን ፍቅር ነው? ክርስቶስ እንደሚወዳችሁ እርግጠኛ እንድትሆኑ ነው የምፈልገው። እናንተ እርግጠኛ፣ እኛ እሱን በመውደዳችን እርግጠኛ ሆነን አናውቅም። ምክንያቱም እኛ ጠዋትን ማታ ስንንሸራተት ነው የምንውለው። እሱ እንደሚወደኝ ግን እርግጠኛ መሆን ግን እችላለሁ። ክርስቶስ እንደሚወዳችሁ ሁልጊዜ እርግጠኛ ሁኑ። ምንም ኃጢአትም ውስጡ ነው፣ ውድቀትም ውስጡ ነው። ይሄን ካልረሳችሁ ወደ ክርስቶስ እየነቃችሁ ነው። ወይን ያነቃል አይደል? ወይን ያነቃቃል፣ ንቃት ይሰጣል። ክርስቶስ መንቅሂ ነው፣ ያነቃናል። ጰራቅሊጦስ ማለት መንቅሂ ማለት ነው። አንዱ ፍቹ የሚያነቃ ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ሰው አሁን ዝም ብሎ በምድር ላይ አንተን እንደምወድህ እንደማስብበት ጊዜ ደስ የሚለኝ ሰዓት የለም ብሎ text ጽፎላችሁ ስትነቁ ብታገኙት ምን ይሰማችኋል? ምን ይላል? ልባችሁ ይነቃል። ወዳጅ አለ ለካ ትላላችሁ። ደግሞ መልሳችሁ ደግሞ ለካ እኔ ጥሩ ሰው ነኝ ማለት ነው፣ የሚወደድ ነገር አለኝ ማለት። ቆይ ምኔን ወዶት ነው? ለዚህ ራሱ 40 ደቂቃ እናስባለን። ቁጭ ብለን ምን የደስ ብሎት ይሆን እንዲያው እንላለን ማለት ነው። ምክንያቱም ሰው ክብር ፈላጊ ፍጡር ነው። እና የት ነው የምወደደው ይላል። ማን ነው የሚወደኝ ይላል። እኔ ግን እርግጠኛ የሚሆን የምትሆንበት ወዳጅ እንገራችሁ ክርስቶስ ነው። ስንለወጥ ፍቅሩን የማይለውጥ ማለት ነው። እኔ አሁን ጤና ይስጥልኝ ላለኝ ጤና ይስጥልኝ፣ ደህና አደርክ ላለኝ ደህና አደርክ። አዎ ሲኮሳተሩ እኮሳተራለሁ፣ ፈገግ ሲሉ ፈገግ እላለሁ፣ ዝቅ ሊሉ ዝቅ ሲላሉ፣ ሲኮሩ እኔም መኩራት። የሰው ነገር እንደዚህ ነው። ሰጥቶ መቀበል ነው፣ የዘራነውን ነው የሚያጭደው። ክርስቶስ ግን ያልሰጠነውን ነው የሚሰጠን። ያልሰጠነውን የሚሰጥ የፍቅር አባት ኢየሱስ ክርስቶስ ነው። ስለዚህ ነው ወይን የሚባለው እሱ ነው። እና ወይን አጸደ ወይን ቤተ ክርስቲያን የተከላት እሱ ደግሞ የክርስቶስ አትክልት ስለሆነች ማንም አይነቅላትም። የምሬን ነው የምነግራችሁ። ቅርንጫፍ ሊቆረጥ ይችላል። ወይበልዓ ኩሉ ኃላፌ ፍኖት እንደተባለ፣ ኃላፊ አግዳሚ ሁሉ ይበላታል እንደተባለ ቅርንጫፍ ሊቆረጥ ይችላል። ቅርንጫፍ ብሂል እኛ፣ ቤተ ክርስቲያን ግን አትጠፋም።
አትነቀልም። በዚህ እርግጠኞች ነው። ሁሉ አልፏል፣ አልነቀላትም። ግን ለምን? የማነ አብ ምንድን ነው የሚለው? አዎ ወእቀባ ለቤተ ክርስቲያን ቅድስት እንተ ሳረርካ በእንቲአሆሙ ይላል ቄሱ እዚህ ሲባርክ። ቤተ ክርስቲያን የሚለው ራሱን ነው። በነገራችን ላይ የዚች ቡራኬ ቄሱ ራሱ ላይ ነው የሚባርካት። ራሱን ነው ቤተክርስቲያን የሚለው። ወእቀባ ለቤተ ክርስቲያን ቅድስት እንተ ሳረርካ በእንቲአሆሙ፣ እንቲአሆሙ ማለት እነሱ እናንተን ነው። ለነሱ ብለህ የሾምካትን ይችን ሰውነት ጠብቃት እያለ ማለት ነው። ወባርክ ላዕለ አባግዐ መርዔትከ ይልና ደግሞ በጎችህን ደግሞ ባርካቸው ይላል። ከዛ ይዞርና ቤተክርስቲያንን ወአብዝኃ ለዛቲ አጸደ ወይን እንተ ተከልካ በየማንከ ቅዱስ ይላል። በጽኑ ቀኝህ በጽኑ ስልጣንህ የተከልካትን ይችን አጸደ ወይን ጠብቃት ብሎ ቤተክርስቲያንን ይባርካታል። ተራዳቂው ቄስ ንፍቁ ቄስ መጥቶ እዚህ መቅደስ እዚህ ሲያነብ እዚያ ያሉት አባቶች እንደዚህ ብለው ነው የሚባርኩት። ይችን አጸደ ወይን በቀኝህ የተከልካትን ይችን አጸደ ወይን ጠበልካት። አጸደ ወይን በእግዚአብሔር ስልጣን የተተከለች ቤተክርስቲያን ናት። እኔ እንዲያው በቀኝህ የተከልካት ሰማችሁ? በቀኝ የተከልካት ምን ለማለት ፈልጌ ይመስላችኋል? ልቆነጠጣችሁ ስለፈለኩ ነው። በቀኝ የተከልካት የሚል ቤተክርስቲያን የተከላት ማን ነው? ይሄ ቤተክርስቲያን የተከላችሁት እነማን ናቸው? እነ ገብረ ስላሴ፣ እነ ወለተ ስላሴ፣ እነ አስካለ ማርያም፣ እነ ገብረ ኢየሱስ ናቸው። እነማን የተከሉት? በቀኙ ማን? ክርስቶስ ነው። ክርስቶስ ነው የተከላት። እኛ ምንድነን? እንግዶች ነን። ከቤቱ ለድግስ የተጠራን። ድግሱን ያዘጋጀ እዚህ የገብረ ስላሴ ስጋ የለም፣ እዚህ የወለተ ማርያም ደም የለም፣ የክርስቶስ ደም ነው ያለ። ይሄን ደም ድንጋይና ህንፃና ብሎኬት ወይም እንጨት የመሰረተው ቤት ሳይሆን ደም የመሰረተው ቤት ነው። ያ ደም ደግሞ የክርስቶስ ነው። በሕይወታችሁ ዘመን ሁሉ ቤተክርስቲያኑ ስትኖሩ አስፈላጊ ሰው ነኝ እንዳትሉ አደራችሁ። ለቤተክርስቲያን እኔ አስፈላጊ ሰው ነኝ አትበሉ። እየሰማችሁ ነው? እኛ እንዲህ አድርገን እኛ እንዲህ አድርገን አትበሉ። በጣም ነውር ነው። ክርስቶስ ነው የተከላችን ቤተክርስቲያን። ይኸው እንደዚያ ስለሆነ እኮ ነው የኛ ቤተክርስቲያን የኛ ቤተክርስቲያን የሚባለው። ሰምታችኋል? የኛ ቤተክርስቲያን የአንተ ቤተክርስቲያን አይደለም፣ የክርስቶስ ቤተክርስቲያን። እዚህ ሀገር ደግነቱ በቦርድ አይመራም መሰለኝ። አሜሪካ አለ አሉ። አሜሪካ የቦርድ ቤተክርስቲያን ነው፣ የክርስቶስ ቤተክርስቲያን አልሰሙም፣ እንዳትናገሩ። እዚያ ሲሄድ ደግሞ ጥሮች ናቸው፣ አውስትራሊያ ናቸው እንጂ ነው የምልህ። አይደለም፣ አይዟችሁ፣ አላማችሁ የምር ስሰማ አልፎ አልፎ ነው። እዚያም ስሰማ አልፎ አልፎ የቦርድ ቤተክርስቲያን ነው ያለ። ቦርዱ ከፈለገ ጳጳሱ እንዳይመጡ አዘናል። ማን? ክቡር ቦርድ አለቃው ይውጡ። ቄስ እኮ በውጭ ሀገር ወይ ጉድ! የቤት ሰራተኛማ ክብር አለ። ስነ ስርዓት ያዝ። ዕጣኑን አብዝተህበታል፣ ቀንስ። እያፈነነ ነው ይላል። ሳይሉ አይቀሩም። አልሰማሁም፣ የምሬን አልሰማሁም። መቼም የምትሉ ነው የሚመስለኝ። ምክንያቱም ምዕመናን ስታይሉ እኮ ድፍረታችሁ መጠን የለው። ሰማዩን ነክቼው ካልመጣሁ ነው የምትሉት እናንተ። በስርዓት ይዙ። ይሄኛውን እንደዚህ አድርጉ፣ እንደዚያ ያለውን ያን ወደዚህ አስተካክሉ። እንዴ ደም ተፍተን የተክል ነው ቤተክርስቲያን። እንዲሁ ከዚህ ድንቁርናችን መቼ ነው እንደምንወጣ? ኋላ ሄደን ደግሞ ልንቆርብ ደግሞ ሄደን ደግሞ ሄደን እንደዚህ ምግብ እኮ አይደለም ይሄ ድህነት እና የኛ ከማለት መውጣት አለብን። አይታችኋል። ደክመን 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 የት እንደደረስን አሁን እዚህ ቆይተን የቀረን የቤት ቁጥር ቤተክርስቲያን ማቋቋም ነው። የቤት ቁጥር ቤተክርስቲያን፣ የሰፈር የክፍለ ከተማ ቤተክርስቲያን ማቋቋም ቀርቶን ይሄ ሁሉ ምንድነው? የክርስቶስ አጸደ ወይን መሆኗን መርሳት ነው። የማን አጸደ ወይን ናት አልኳችሁ? የክርስቶስ አጸደ ወይን ናት። በቃ እኛ ምንድነን? የቤቱ እድምተኞች፣ እማምላክን የቤቱ እድምተኞች ነን። ለድግስ የተጠራን መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ ለልጁ ሰርግ ያደረገን ንጉስ ትመስላለች። የሰርግ ቦታው ማነው? ቤተክርስቲያን። ድግስ ነው የተጠራ ነው እኮ። ሙሽራይቱ የቤተክርስቲያን ሙሽራ ናት፣ የክርስቶስ ሙሽራ ናት። ማጫዋ ደግሞ ቅዱስ ያሬድ በዝማሬው ሕጽያሃ ለቤተ ክርስቲያን ወህዳጋቲሃ ለእንተ ዳህርካ፣ የቤተ ክርስቲያን ማጫዋ የክርስቶስ ደም ነው። ህዳጋቲሃ ለእንተ ዳህርካ፣ ላሰናበትካት ለኦሪት መስዋዕት ደግሞ የማሰናበቻ ደብዳቤዋ። የቤተ ክርስቲያን ደግሞ ጥሎሿ ምንድን ነው? የክርስቶስ ደም ነው። ክርስቶስ ደም ከፍሎ ነው ይችን ሙሽራ የሞሸራት። እኛ ድግስ እንድንበላ ነው የተጠራ ነው። አይዟችሁ፣ እዚህ ድግስ ውስጥ ነው የምንኖረው። ይሄ ወልድ ሆይ አይቴ ሖረ ወልድ ሆይ፣ ልጅ ወንድሜ ወዴት ሄደ? እስኪ በሉ ልጅ ወንድሜ በሉ ርኢክሙኑ ዘአፍቀረት ነፍስየ በሉ እስኪ በግዕዝ። እንዴ በጣም ኃያላን ናችሁ። ርኢክሙኑ በሉ ዘአፍቀረት ነፍሴ፣ ነፍሴ የወደደችውን አላያችሁምን? አዎ ተመልከቱ። ነፍሴ የወደደችውን አላያችሁ? እንደዚህ የምትል የኛ ነፍስ ናት። ምንት ውእቱ እሁኪ ሰናይት እምአንስት፣ አንቺ ከሴቶች ይልቅ የተዋብሽ ማለት ከሌሎች ሰዎች ካላመኑ ሰዎች ይልቅ የምታምሪ ነፍስ ሆይ ሙሽራሽ እንዴት ያለ ነው ብለው ጠይቃት። ወልድ ሆይ ጻዕዳው ቀይህ፣ የኔ ወንድም ቀይና ነጭ ነው አለችው። ምንድን ነው? ቀይ ነው ነጭ ነው ማለት ክርስቶስ የክብር መብረቅ ነው፣ አምላክ ነው ማለት። ቀይ ነው ማለት ደሙን ያፈሰሰ ሰው ነው። ቀይና ነጭ ነው ማለት በተዋሕዶ የከበረ ነው። ልጅ ወንድሜን አላያችሁንም? አምሃልኩክን አዋልደ ኢየሩሳሌም በኃይሉ በጽኑ ለገዳም፣ በምድረ በዳው አምያችኋለሁ። የኢየሩሳሌም ቆነጃጅት ነፍሴ የወደደችውን አላያችሁትም? የት ሂዶ ነው ትላቸው። አሃ ትዝ አላት። ለካስ ወልድ ሆይ ወረደ ውስተ ገነቱ፣ ልጅ ወንድሜ ወደ አትክልቱ ቦታ ወርዷል። ለካ ና ወልድ ወይ ንጻሕ ሐቅለ ከመ ንርአይ ለእመ ጸገየ ወለእመ ፈረየ ሮማን፣ ሮማኑ አፍርቶ እንደሆነ ትርንጎ አፍርቶ እንደሆነ ና ልጅ ወንድሜ ወደ አትክልት ቦታው እንሂድ። ለካ ልጅ ወንድሜ አትክልት ቦታው አለ አለች ሙሽራዋን ስታገኘው። አትክልት ቦታው ማናት? ቤተክርስቲያን በሉ እንጂ። አቤት ሰው ወደ አትክልት ቦታው ይገባና ይኸውላችሁ የጠጅ ሳር ይባላል። እሱን አሽትቶ የዚያን ሳይጠግበው የትርንጎ፣ የዚያን ሳይጠግበው የብርቱካኑ፣ የዚያን ሳይጠግበው የሎሚው፣ የዚያን ሳይጠግበው የሮማኑ አሉ። ቤተክርስቲያን ውስጥ ስትመጡ የመላእክትን ዜማ ሳይጠገብ የነቢያት ትንቢት አሉ እኮ። እዚህ ሚካኤል አለ፣ ገብርኤል አለ፣ ሱራፌል፣ ኪሩቤል፣ አጠቃላይ መላእክት ቤተክርስቲያን ውስጥ ያድራሉ አሉ። እዚህ በዚያ ላይ በሰማይ ተንጠልጥለው ብለው የሚያዩ እንዳይመስላችሁ እዚህ አሉ ነቢያት። እዚህ ዳዊት ከነመሰንቆ አለ፣ ጠጠሩን እንደያዛት ዛሬም ጎልያድን የምናሸንፍበት መሰንቆ እንደ ሰሎሞን ከነጥበቡ እዚህ አለ ይገኛል እኮ። ሙሴ አለ እዚህ፣ አጠቃላይ ነቢያት እዚህ አሉ። ስብሐት ለኪ ማርያም በጽጌ ነቢያት ቅዱሳን፣ ቅዱሳን በሆኑ በአበቦች በነቢያት ምስጋና ይገባሻል የምትባለው ለዚህ ትንቢት ያፈሩ ናቸው እነሱ እዚህ አሉ። የእነሱ መዓዛ ሳይ አሁን ይኸውላችሁ ሙሴ ደም መና እያወረደ ውሃ እያፈለቀ፣ ዳዊት ጠላት እየመከተ፣ አብርሃም ከነበረከቱ ስላሴን እያስገባ፣ ነቢያት በአጠቃላይ እዚህ አሉ። አዎ አንድ እናቴዋ አንድ ሰው እያለ የጻፈው ደብዳቤ ይድረስ ለልዑል እግዚአብሔር የሚል ጽሑፍ የጻፈ ጋዜጣ ላይ ነው ያነበብኩት። ኢትዮጵያዊ ሰው እንደ ኢትዮጵያውያን ደራሲያን አንዳንዶች ወርቅ ናቸው። ይድረስ ለልዑል እግዚአብሔር እንዴት ነህ እንዳለልህ የጤና ባለቤት ነህ። እንዲያው አብርሃም ደህና ነው፣ ቤት ሰራ፣ ዛሬም በድንኳን ነው። ዳዊት መሰንቆ አብረዋለች ይላል። ናፍቆት አያችሁ እንዴት አድርጎ እንደጻፈው ማለት ነው። ሳይመስጣችሁ ቀረ፣ እኔ ይመስጠኛል። እንግዲህ ወደ ሀሳብ ላምጣችሁና ስለዚህ ይሄን ሳንጠግበው ያ ጀግና ቅዱስ ጳውሎስ፣ እንደ ቅዱስ ጳውሎስ ያለ ሰው በምድር ላይ ታይቶ አይታወቅም። የመጨረሻ ረቂቅ ፍጡር ነው። እሱ አለ እዚህ፣ ሐዋርያት አሉ፣ እመቤታችን አለች። የእነዚህን ሁሉ ማለት እነ ቅዱስ ጊዮርጊስ ኃያላኑ፣ እነ ቅዱስ መርቆሬዎስ ሰይፍና እሳት ያላሸነፋቸው እነዚህ ሁሉ እዚህ አሉ። አሁን በእነዚህ አበቦች ማለት የእነዚህን መዓዛ እያሸተትን እየቀሰምን ነው የምንኖረው። ወልድ ሆይ ወረደ ውስተ ገነቱ። እግዚአብሔር የት ይገኛል ወገኖች? የት ይገኛል? ቤተ ክርስቲያን ይገኛል። እግዚአብሔር እዚህ ውስጥ ነው ያለ፣ እዚህ አበባ ውስጥ ነው ያለ። አጥር አጠረለት፣ እንክብካቤ ያደረገላት ለቤተ ክርስቲያን መጭመቂያ ያደረገ ስፋ አእምሮ ነው ይላል። እስቲ ስፋ አእምሮ በሉ። ምን አላችሁ? የአእምሮ ስፋት ማለት ነው። መጭመቂያ፣ የወይን መጭመቂያ ማለት ይህን ሁሉ ምስጢር የምናደላድልበት አእምሮ በሐዲስ ኪዳን ሰጠን። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ንሕነሰ ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ ወሀለውነ በአሚን በወልደ እግዚአብሔር ዘውእቱ ዘበአማን እግዚአብሔር። እኛ ግን ይላል የእግዚአብሔር ልጅ እንደመጣ እግዚአብሔርን የምናውቅበት ልብ እንደሰጠን እናውቃለን ይላል። ልብን እግዚአብሔርን የመረዳት ልብ ተሰጥቷል በአዲስ ኪዳን። ድሮ አሁን እግዚአብሔር አንድም ሶስትም ነው ብትሉ የሚገባው የለም። አሁን ይህንን የምንረዳበት አእምሮ ሰጥቶናል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የአእምሮ የልብ ዓይን ስጠን፣ አንተን ብቻ ያዩ ዘንድ አንተን ብቻ የሚሰማ ጆሮ ስጠን ተብሎ እንደተነገረ ስለዚህ እንዲህ ያለ ልብ፣ እዝነ ልቡና፣ አይነ ልቡና ተሰጥቶናል። ትዕግስት በሐዲስ ኪዳን ተሰጥቷል። መጭመቂያ ግንብ ሰራለት የተባለው ደግሞ ምን ይመስላችኋል? ልዕልና ሃይማኖት ነው። እስኪ በሉ ወገኖች፣ ምንድን ነው የሐዲስ ኪዳን እምነት ከብሉይ ኪዳን እምነት ከፍ ያለ ነው። ለምን? ቅዱስ ዮሐንስ አፈወርቅን ጠቅሼ አልጠግበውም። አንተ ሰነፍ በሐዲስ ኪዳን ጸሎት አቋርጠህ ትተኛለህ ይላል። የብሉይ ኪዳን ጸሎት እሳት ነበር የሚያጠፋ ይላል። የእነማን? የሰለስቱ ደቂቅ። አንተ ግን ብትጸልይ ገሃነምን ማጥፋት ትችላለህ ይላል። ሰለስቱ ደቂቅ ያን ጊዜ ጸልየው ገሃነምን ማጥፋት ይችላሉ? አይችሉም። ለምን? ማን ስላልሞተ? ገና ክርስቶስ ስላልሞተ። ዛሬ እኮ አንተ እሳት የሚያጠፋ ጸሎት አለህ ይላል። የሐዲስ ኪዳን ክርስቲያን የዘላለም እሳት የሚያጠፋበት ኃይል አለው። ይሄ ልዕልና ሃይማኖት ነው። ያለንበት ዘመን ከፍ ያለ ዘመን ነው። የውርደት ዘመን አይደለም። ይትባረክ እግዚአብሔር አቡሁ ለእግዚእ በረከቱም ከፍ ያለ ነው። ይችን ነግሬ ትምህርቴን ትቋጫለሁ። ወደ ታች ብንወርድ እንዳያሳድረን ይበቃናል እንጂ አልነካ ነውም። አጠረ ቀጠረ ብለን ያቆምነው እታች እነ ጠባቂዎቹን ብንተረጉማቸው በቃ ይበቃናል። ብቻ ግን ልዕልና ሃይማኖት በሐዲስ ኪዳን የእምነት ዋጋም ከፍ ያለ ነው። ግንቡ የሚባለው ሰው ግንብ ከፍ ብሎ እንደሚሰራ ግንብ ሰራላት፣ ለቤተ ክርስቲያን ከፍ ያለ ክብር ሰጣት። ይሄ ምን እንደሆነ በአንድ ቃል ልንገራችሁና እንጨርሳለን። ይትባረክ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከታዊ በረከት መንፈሳዊት ዘበሰማያት በእግዚእነ ኢየሱስ ክርስቶስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊት መንፈሳዊት በረከት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባቱ እግዚአብሔር ይመስገን ይላል። ኤፌሶን ምዕራፍ 1 ቁጥር 4። በመንፈሳዊት በረከት የባረከን ዘበሰማያት በእግዚእነ ኢየሱስ ክርስቶስ። ሶስት ነገር ነው የሰጠን። የሐዲስ ኪዳን በረከት ሶስቱ ናቸው። አሁን ሰው በዚህ ዘመን እግዚአብሔር ባርኮኛል ሲል ሰምታችሁ ታውቃላችሁ? አይልም ይላል። አንዳንድ ሰው ይላል እግዚአብሔር ባርኮኛል ይላል። ምን ምን አደረገልህ? ይኸው እግዚአብሔር ይመስገን ቤት ከሰራው 10 ዓመቴ ነው። እንዴ ጥንቸልም ቤት አላት። ምን እንዴ ይሄ በረከት ብላችሁት ነው? ይሄ አይደለም። እግዚአብሔር ባርኮኛል። ምን አለ? መኪና ገዝቻለሁ። ደግሞ ኢትዮጵያ ያለው እግዚአብሔር ባርኮኛል። ምን አለ? ሁለቱ ልጆች አሜሪካ ናቸው። እናቴ እንዴት እንደሚንገበገቡ ባያችኋቸው። ልጅ ለማሳደግ ከዚህ ከግብረ ሰዶማዊ ጋር እየተሻማ የሚኖረው ሰው አያውቀውም። እኔ እናንተ ስላላችሁ ሳይሆን ኢትዮጵያ ውስጥም ተናግሬያለሁ። እንደ ነቀዝ እዚህ ቁጭ ብለህ ውጭ ሀገር ካለ ወንድም የምትመጠምጥ ሰው ተጠንቀቅ ብዬ ተናግሬያለሁ። ጎንደር ሳለሁ እዚያ እየተማርኩኝ ማለት ነው። ቁጭ ብሎ እዚህ brand brand ጅንስ እየገዛ ቁጭ ብሎ ዲያስፖራ ዘመድ አለ እያለ የሚኖር ሰው አለ። ሰርቶ እንዴት ሰው ሰርቶ እንደሚያመጣው እኔ እንደውም ይሄንን ኢትዮጵያ ውስጥ የሆነ በቪዲዮ ወስዳችሁ ባሳያችሁ ኢትዮጵያ ውስጥ ላለ ሰው ቆሞ 8 ሰዓት መስራትን፣ 18 ሰዓት መስራትን፣ 20 ሰዓት መስራትን ሰው ቢያይ እንዴት ጥሩ ነበር። እና ብር እንዳያባክንም የኢትዮጵያ ሰው ይጠቅመው ነበር። የውጭ ሀገር ሰው አንዱ ጠባዩ ልንገራችሁና ሳቁ ጥሩ ነው። የውጭ ሀገር ሰው እቃ ሲገዛ እኔ ግዙ ስል ነው ግዙልኝ ስል አባታችን በኢትዮጵያ ይሄን ያህል ብር ነው ይለኛል። እንዴ በኢትዮጵያ ለምን ትነግረኛለህ? እንዲህ እኮ ይገርማል። በዚያ በራስህ 10 ብር ከሆነ 10 ብር ነው በቃ አላውቅም እኔ ሲባዛ በመቶ የሚባል አላውቅም እኔ። እና እናንተ ብር ላይ በስመ አብ ወወልድ ወመንፈስ ቅዱስ እንዴ ኧረ በስመ አብ እኔ እንደ ፍርጥ ብዬ ከውጭ ሀገር ሰው ብር አልቀበልም። በቃ ነፍሱን የሰጠን የሚመስለው እንዴ በቃ flash ገዝቶ ይሄ $200 በኢትዮጵያ 20,000 ብር ነው ሊለኝ ነው። አልፈልግም፣ አትስጡ። እንዴ እዚያው forged ም ቢሆን የኢትዮጵያ flash ይጠቀማለሁ። ስለዚህ ብር በቃ በጣም ለምንድን ነው ሲረዳኝ ለፍታችሁ ስለምታመጡት ይመስለኛል። በጣም ብዙ ደም ስለሚከፈልበት ኢትዮጵያ ውስጥ በቃ ሰው ድሃ ኩሩ ነው ይላል። እሺ እስቲ ኩራትን ሲያበላ ታየዋለህ። ድሃ ኩሩ ደግሞ ለ1,000 ብር ይላል። ለ1,000 ብር እዚህ 5 ብር ቢሆን ጥንቅቅ ተብላ ነው የምትወጣው በፕሮግራም። እና ትናንትና አሁን ራሱ 200 ብር ሰጣችሁ 400 ብር ሰጣችሁ ሲባል እኔ ሲገርመኝ ነበር። ወይ ጉድ እያልኩኝ ማለት ምን ማለት መሰላችሁ? ሰምታችኋል? እዚያ ኢትዮጵያ ያለ ሰው ማለት ነው 20,000 ብር 40,000 ብር እያለ ሲሰጥ ቁም ነገርም አይለው። እናንተ ትደነቃላችሁ። ራሱ $100 ለቤተክርስቲያን ስትሰጡ በጣም ግሩም፣ አንድ ወንድማችን እንዲህ አድርጎ እንደዚህ ማፈር አለባቸው። የምሬ ነው፣ የምሬ ነው። ስለዚህ አሁን እኔ በህይወታችሁ ዘመን ግን ማወቅ ያለባችሁ ሰበካ ጉባኤ ልኮኝ የምሰብክ ሰው አይደለሁም። እሺ ተክለ ሃይማኖትን ከልቤ ነው። ማንም ሰው ፓትርያርኩ ራሱ እንዲያርገ ስበክ ቢሉኝ አልሰብክም። አልታዘዛቸውም ማለት አይደለም። ስርዓተ ቤተክርስቲያን ከሆነ እታዘዛለሁ። ይሄን አስፈጽምልኝ ብሎኝ ግን ሰው አልሰብክም። መሆን ያለበትን ነው የምነግራችሁ ማለት ነው። እንደዚያ በል ተብዬ እንዳይመስላችሁ ብዬ ነው፣ ህሊናችሁን ለመጠበቅ። ስለዚህ ነው ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ ወይ? እግዚአብሔር ከሁላችን ጋር ይሁን። እኔ አንድ ጊዜ ውጭ ሀገር ሆኜ ወደ ኢትዮጵያ ካርድ ለመደወል ካርድ ሙሉልኛል። በኢትዮጵያ ይሄን ያህል ብር ነው አሉ። ካርዱን በስመ አብ ወወልድ ወመንፈስ ቅዱስ እንዳትሞሉልኝ ብዬ ከኢትዮጵያ የኢትዮጵያ 5,000 ብር ሙሉልኝ እና ኢትዮጵያ ሆናችሁ ደውሉልኝ ብዬ ከኢትዮጵያ አወራለሁ። እና እናንተ እንደዚህ ገብጋባቱ ጥሩ አይደለም፣ ጥሩ አይደለም። እሺ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እና ግን ለማለት የተፈለገው ግን ይሄ አይደለም። እንደው እግረ መንገዴን ዝም ብዬ ያገኘሁትን ነገር እየነካው ስለማልፍ ነው እንጂ ይሄ አይደለም ዓላማው። እና ምንድነው ሐሳብ ይዘን ነበር ነው ወይን አይደለም። ምንድነው እያወራ ነው ያለ ነው? በረከት እግዚአብሔር ይስጥልኝ። እና ሰው ባርኮኛል፣ ልጅ አሜሪካ ነው። ሰው ባርኮ እግዚአብሔር ባርኮኛል እንዲህ ነው። እግዚአብሔር ባርኮኛል። እስቲ አንድ ሰው እግዚአብሔር ባርኮኛል ጤና ሰጥቶ፣ እግዚአብሔር ባርኮኛል ኩላሊቴን ያመኛል የሚል ሰው ሰምታችሁ ታውቃላችሁ? ብላችሁ ታውቃላችሁ? አናውቅ። እግዚአብሔር ባርኮኛል ጤነኛ ልጆች አሉኝ ትላላችሁ። እግዚአብሔር ባርኮኝ አይነ ስውር ልጅ ሰጥቶኛል ትላላችሁ። እግዚአብሔር ባርኮኝ ሽባ ልጅ ሰጥቶኛል ትላላችሁ። እነሱም በረከቶች ናቸው። ማወቅ የሚገባ ነው። በረከት እኛ በፈለግነው ልክ አይደለም የሚመጣው። የግድ እኛ በምናውቀው መንገድ ከመጣ እግዚአብሔር በእኛ ልክ ነው ማለት ነው። እኛ በማንፈልገው መንገድም እግዚአብሔር በረከት ይሰጣል። ምናልባት ጠቅሳችሁት የማያይ ነግራችሁት የማይሰማ ልጅም ሊኖራችሁ ይችላል። ደስ ብሏችሁ ተቀበሉት። እሱ ውስጥ ነው በረከት ያለው። በረከት በሐዲስ ኪዳን ከፍ ያለ ነው። ምን ያለ ነው? እሺ ምን አይነት በረከት አለው? መንፈሳዊ በረከት። እስቲ መንፈሳዊ በረከት በሉ። መንፈሳዊ በረከት አለ። ይህንን ኤፌሶንን ቅዱስ ዮሐንስ አፈወርቅ ሲተረጉም ኤፌሶንን በተረጎመበት ድርሳኑ እንዲህ ብሎ ይናገራል። ቀድሞ አለ የምንወርሰው ሀገር ምንድን ነው አለ? የምንወርሰው ሀገር ፍልስጤም ነው ወይም እስራኤል ማለት ነው። አሁን የምንወርሰው ሀገር የት ነው? አቤት መንግስተ ሰማያት ሆነ። አያችሁ፣ ተመልከቱ። ቀድሞ የምንበላው እንጀራ ህብስት ነው። አሁን የምንበላው እንጀራ ማን ነው? ክርስቶስ። ቀድሞ የሙሴ በረከት ውሃ ከጭንጫ ፈለገ። አሁን የምንጠጣው ውሃ ማን ነው? ክርስቶስ ነው። ቀድሞ እስራኤልን ደመና ጋረዳቸው፣ የሃይማኖታቸው የወይኑ ልልና ማለት ነው። የአሁን ግን የሚጋርደን ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ነው የሚጋርደን። በ40 ቀናችን መንፈስ ቅዱስ መጥቶ በክንፎቹ ጋርዶ ጉንጽፍ አድርጎ አልብሶን ነው የሚኖረው። ለብሰነዋል ሁላችንም። ልብ በሉ። ቀድሞ እስራኤል በልልና ሃይማኖታቸው ባህር ነው የተከፈለላቸው። ለእኛ የሚከፈልልን ማን ነው? ገሃነመ እሳት ነው፣ ባህረ እሳት ነው። ቀድሞ ምድራዊ ጠላቶችን ነው የምናሸንፈው። አሁን የምናሸንፈው ማን ነው? አጋንንትን ነው የምናሸንፈው። ቀድሞ የእድሜ በረከት ነው የሚሰጠን። አሁን የሚሰጠን እሳ የዘላለም ሕይወት። ሕጉን ብትጠብቅ እናት አባትህን አክብር፣ እግዚአብሔር በሰጠ ምድር ላይ ምን እንዲበዛ ነው የሚለው። እድሜ ቢበዛ ቢበዛ ስንት ይሆናል? 70 ከበዛም ስንት ነው ያለው? 80 ነው። አሁን ግን የሚሰጠን እድሜ የስንት ዓመት እድሜ ነው? የዘላለም ሕይወት። ይኸው ልልና ይሄ ነው የበረከቱ ልልና ማለት። ይሄ ልልና የት ውስጥ ነው ያለው ካላችሁ፣ ይሄ በረከት የት ነው ያለው? መንፈሳዊ በረከት ያለው ግፍ ውስጥ፣ መከራ ውስጥ፣ መጨናነቅ ውስጥ፣ መራብ ውስጥ፣ መጾም ውስጥ፣ እንቅልፍ ማጣት ውስጥ፣ መድከም ውስጥ፣ የደረሰብንን ነገር በምስጋና መቀበል ውስጥ። በተለይ አሁን ውጭ ሀገር ለምትኖሩ ወንድሞቻችን እህቶቻችን ኦቲዝም በጣም አስቸጋሪ ነገር ነው። ልጆቻችሁ ውስጥ ይከሰታል። ይሄም በደስታ መቀበል አለባቸው። እዚህ ውስጥ በረከት አለ። ክርስቶስ ለቤተ ክርስቲያን በረከት የሰጣት መስቀል ውስጥ አይደለም? መስቀል ምንድን ነው ያለው? በረከት። መከራ ነው አለ ስታዩት፣ ውስጡ ምን አለው? በረከት አለው። የምትወልዷቸው ልጆች መከራ ሊመስሏችሁ ይችላል። ሰርግ ሂዳችሁ ደስታችሁን ይነሷቸዋል ወዲያ ወዲህ እያሉ ቤተክርስቲያን ስትመጡ ሊረብሿችሁ ይችላሉ። እነሱ ውስጥ ያለውን በረከት ግን እግዚአብሔር ነው የሚያውቀው። ይሄን በበረከት ተቀበሉ። ክፉ ሰው አብሯችሁ የሚኖር ከሆነ እሱን እንደ በረከት ቁጠሩት። ክፉ ወንድም፣ ክፉ ባል፣ ክፉ ሚስት ካላችሁ እንደ በረከት ቁጠሩት። መሬትን የቆፈራት በረከት ያገኛል። እሾህን ለቅሞ መሬት ዘርቶ ነው በረከት የሚገኘው። እሾህ የሆኑብን ሰዎች ውስጥ መሬት የሆነ በረከት አላቸው። እግዚአብሔር እንዲህ አድርጎ ለአጸደ ወይኑ በረከት ሰጥቷል እና እንዲህ አድርጎ ተከለ።
እግዚአብሔር እንዲህ አድርጎ ቤተክርስቲያንን አስጊጦ ስለሰጠን ክብር ምስጋና ይግባው። በረድኤቱ ይጠብቀን። የወይኑ ባለቤት ኢየሱስ ክርስቶስ። የወይኑ ባለቤት ማን ነው? ኢየሱስ ክርስቶስ ቤተክርስቲያንን በፍቅር በአንድነት ይጠብቅልን። ቤተክርስቲያን ውስጥ የሚገባውን መለያየት ሁሉ እግዚአብሔር ነቅሎ ይጣልልን። ይቆየን። ወስብሐት ለእግዚአብሔር።
ለክቡር አባታችን ርእሰ ሊቃውንት ቆሞስ አባ ገብረ ኪዳን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜ በጸጋ እግዚአብሔር አምላካችን ይጠብቅልን።
ኀበ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች በእናታችን በቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ በከበረ ደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንዲያደርገን እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ የኔንም የወገኖችህንም ኃጢአት ይቅር በል። እግዚአብሔር ይፍታ የማይሰራ ኃጢአት።